መግቢያ ስንት ደቂቃ?
5 5 ደቂቃ።
ከዛስ በኋላ ከመግቢያው በኋላ?
የቀረ 7 ደቂቃ በቃሉ መሰረት ቃሉን እያወጣችሁ በቪዲዮ ማሳየት ከፈለጋችሁ እያሳያችሁ ደግሞ 7 7 ደቂቃ ይሄው በዚህ ቃል መሰረት፣ ይሄው በዚህ ቃል መሰረት ትባባላላችሁ። ቀጥሎ 7 ደቂቃ ማፍረሻ ወይም መቃወሚያ፣ አንተ ላቀረብከው መዝሙር ይቃወማል፣ መዝሙር ላቀረበው አንተ ትቃወማለህ። 10 ደቂቃ ጥያቄና መልስ፣ 5 ደቂቃ ማጠቃለያ። እኔ ቤት እንደዚህ ነው ብዙ ጊዜ ፎርሙ።
እሺ፣ እንደሱ የመጀመሪያዋ ብቻ ለምን ተቆራረጠች? የመጀመሪያዋ ወጥ ትሁንና አንድ ላይ አምስትና ሰባት የመጀመሪያው 10 10 ደቂቃ ይሁንና ያው እኔ ያለ ጥቅስ አላወራም ሳወራ፣ ስለዚህ ለጥቅስ ለብቻው መሆን እሺ፣ 10 ደቂቃ ይሁንን ይመጣ ያሬድ እንደዛ ይሁን አይደል እንደተለመደው?
እሺ፣
ይሁን፣ ምንም ችግር የለውም። ምንም ችግር ይሁን። አዎ።
በቃ 10 10 ደቂቃ አድርገን
ቀጥል። 10 ደቂቃ፣ 10 ደቂቃ አድርገው። እሺ፣ 12 ነው፣ 10 ደቂቃ ይሁን። ቀጥል፣ ሂድ፣ ጀምር።
ያሬድ ትጀምራለህ ወይስ
ምን አልከኝ ኤፍሬም?
እኔ ልጀምር ወይስ አንተ ትጀምራለህ?
ጀምር። እሺ፣ ጀምር ጀምር፣ ችግር የለውም።
ጀምር እኔ?
አዎ ጀምር። እሺ።
እሺ፣ መጀመር ትችላለህ። በቅድሚያ ሁላችሁንም ሰላም እላለሁ። የጌታ ሰላምና ጸጋ ይብዛላችሁ። ስለተሰጠኝ ስለዚህ ዕድልም እጅግ አድርጌ አመሰግናለሁ። እንግዲህ ነገረ ድነት ላይ ብሎ ነው ቢኒ ሲያስተዋውቅ የነበረው። ያው እኔ የነገረ ድነት እነሱን እንደሆነ ልብ ልትሉ ይገባል። ነገረ ድነት የእኔ ነገረ ድነት በክርስቶስ ኢየሱስ በማመን ነው። ራሱ ጌታ ኢየሱስ እንዳለው በእኔ የሚያምን ይድናል አለ። በቃ እሱ ነገረ ድነት ክርስቶስ ኢየሱስን በማመን ነው። ሌላው የእኔ አይደለም። ስከራከር እሱን ሀሳብ እንዳትረሱብኝ ፈልጋለሁ። ስለዚህ specific አድርገን የምናወራው ስለ ጌታ እራት ነው ማለት ነው፣ ነገረ ድነት ላይ ሳይሆን ማለት ነው። Okay፣ የጌታ እራት ምንድን ነው ከሚለው ልጀምር። የጌታ እራት እንግዲህ ጌታ ኢየሱስ ክርስቶስ ሊገደል በተያዘበት ማታ እንደምታስታውሱት ከደቀ መዛሙርቱ ጋር እራት ሊበላ ለመታሰቢያ የመሰረተው ስርዓት ነው። ለመታሰቢያ ነው ያልኩት። ማቴዎስ 26 26 ላይ በሰፊው ሀሳቡ ተብራርተዋል። ማቴዎስ 26 አንድ ጊዜ ጥቅሱን ላንብብላችሁ። ማቴዎስ 26 26 ላይ እንደዚህ የሚል ቃል አለ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጣና እንካችሁ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያች ቀን ድረስ ከዛሬ ጀምሮ አልጠጣም እያለ እዛ ጋር ሀሳቡን ያስቀምጣል። So እንዳልኳችሁ ጌታ ኢየሱስ እንግዲህ ሊገደል በተያዘበት ማታ ከደቀ መዛሙርቶቹ ጋር ራት ሲበላ ለመታሰቢያ የመሰረተው ስርዓት ነው ያልኳችሁ። ምንድን ነው የሚለውን ማለት ነው። ጌታ ዳግም እስኪመጣ ድረስ እንግዲህ አማኞቹ ሞቱን ለማስታወስ በአንድነት ተሰብስበው የሚካፈሉት እንጀራና ጽዋ ነው። እንጀራው ስለኛ በመስቀል ላይ የተቆረሰ ስጋ፣ ወይኑን ደግሞ ስለኛ የፈሰሰው ደሙ ምሳሌ ነው። ይህን ደግሞ አንደኛ ቆሮንቶስ 11:23 ላይ በሚገባ ያሳያል። አንደኛ ቆሮንቶስ ቶሎ ቶሎ እያልኩ ለማውጣት እሞክራለሁ። አንደኛ ቆሮንቶስ 11:23 ላይ ያለውን ብቻ ነው የማነበው። ሁሉንም ጥቅስ ላልናገር እችላለሁ። ከዚህ በኋላ ጥቅስ ሳወራ እናንተ ያዙ። እንደዚህ የሚል ቃል አለ 11:23 ላይ፣ ከእናንተም አሳልፌ የሰጠሁት እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶም እንካችሁ ብሎ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ ይላል። ይህን ለምን ያድርጉት? ለመታሰቢያዬ አድርጉት አለ ይላል። ስለዚህ እንዳልኩት ጌታ ኢየሱስ ዳግም እስኪመጣ ድረስ አማኞች ሁሉ በክርስቶስ ኢየሱስ አምነው ይዳኑ ማለት ነው። ሞቱን ለማስታወስ በአንድነት ተሰብስበው የሚካፈሉት እንጀራና ጽዋ ነው። Okay፣ እንዳልኩት እንጀራው የሚወክለው ስለኛ በመስቀል ላይ የተቆረሰ ስጋውን፣ ወይኑ ደግሞ የሚወክለው ስለኛ ያፈሰሰውን ደሙ ምሳሌ ነው ማለት ነው። ሌላ ተጨማሪ ጥቅስ ከፈለጋችሁ አሁን ከጠቀስኩላችሁ አንደኛ ቆሮንቶስ 11:23 ተጨማሪ ሉቃስ 22ን ማየት ነው። ሉቃስ 22:19 ላይ ያለው ሀሳብ በደንብ እሱን ይገልጣል። እንግዲህ ሌላኛው እንግዲህ ከሌሎች ክርስቲያኖች ጋር የመተባበር ምልክት ነው። ይህም አንደኛ ቆሮንቶስ 10 ላይ ማየት እንችላለን። ምናልባት ይህንን ማንበብ ካለብኝ አንደኛ ቆሮንቶስ 10 ላይ 10 ወደ 16 አካባቢ እንደዚህ የሚል ቃል አለ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? እያለ እዛ ጋር ይናገራል። ስለዚህ ከሌሎች ክርስቲያኖች ጋር የመተባበር ምልክት ነው ብያቸዋለሁ። ሌላው እንግዲህ የጌታን እራት ለምን እንወስዳለን የሚለው ጥያቄ መመለስ ያለበት ጥያቄ ነው። የጌታን እራት ለምንድን ነው የምንወስደው? አንደኛ የጌታን እራት የምንወስደው እንደ እግዚአብሔር ቃል የክርስቶስን ትእዛዝ ለመፈጸም ነው። የክርስቶስ ትእዛዝ ስለሆነ ቅድም አንደኛ ቆሮንቶስ 11 24 ላይ ያየነው ሀሳብ አለ። እንደገና ደግሞ በሌላ ምክንያታችን በርካታ ቢሆኑ ምክንያቶቹን ከሰዓት አንጻር ዋና ዋናዎቹን ነው፣ ያው ትምህርት ስላልሆነ የምዘረዝረው። ሁለተኛው የክርስቶስን ፍቅር የምናስታውስበት ነው። ቅድም ምን ብያችኋለሁ? የክርስቶስን ፍቅር የምናስታውስበት ስላችሁ ያው እንጀራ የምንቆርሰው እንጀራ በመስቀል ላይ የተቆረሰውን ስጋውን፣ እንደገና ደግሞ ጽዋው ደግሞ ስለኛ የፈሰሰው ደሙን ነው ብያችኋለሁ። ስለዚህ የክርስቶስን ፍቅር የምናስታውስበት መታሰቢያ ነው። አንደኛ ቆሮንቶስ 11 24 እሱን በሚገባ ይናገራል ማለት ነው። ሌላ ሶስተኛ ምክንያታችን ለምንድን ነው የጌታ እራት የምንወስደው? በሞቱ ሕይወት እንዳገኘን በሰው ፊት ለመመስከር ነው። በሞቱ ሕይወት እንዳገኘን በሰው ፊት ለመመስከር ነው። ይሄም ቅድም አንደኛ ቆሮንቶስ 11 ላይ በነገራችን ላይ ሰፊ ሀሳብ አለው ይህን በተመለከተ፣ እዛ ላይ ይህንን ማየት እንችላለን። ምናልባት ወደ በኋላ እድል ካገኘው እሱን በሰፊው ለማየት እንሞክራለን። ሌላው እንግዲህ ዳግም ምጽአቱን በጥልቅ ለማሰብ እንድንችል ይረዳናል። ስለዚህ አንደኛ ቆሮንቶስ 11ን በኋላ ስናይ 26 ላይ በተለይ እሱን ማየት እንችላለን። ቶሎ ቶሎ አለፍ አለፍ እያልኩ ዋና ዋና ነጥቦችን ብቻ ለማሳየት እሞክራለሁ ማለት ነው። የጌታን እራት ማን ይውሰድ? የጌታን እራት ማን ይውሰድ? ማን ነው መውሰድ ያለበት የጌታን እራት? ማንም ሰው ተነስቶ የጌታን እራት መውሰድ ይችላል? አይ አይደለም፣ እንደዛ አይደለም። ምንድን ነው የሚለው መጽሐፍ ቅዱስ እሱን በተመለከተ? አንደኛ በክርስቶስ ኢየሱስ አዳኝነት አምነው፣ okay፣ ለሰው ልጆች ሁሉ ከመጣው የዘላለም ሞት የዳኑ፣ okay፣ በክርስቶስ ኢየሱስ አምነው በደሙ ታጥበው የነጹ የእግዚአብሔር ልጆች የሆኑ ክርስቲያኖች ብቻ የሚወስዱት ነው። ያልዳነ ሰው ሊወስደው በፍጹም አይገባም። ማቴዎስ 26 27 ላይ እሱን እናያለን። እንደገና ራሱን እንግዲህ በቃሉና በመንፈስ ቅዱስ እየመረመረ በብርሃን የሚመላለስ መሆን አለበት። አንደኛ ቆሮንጦስ ላይ ሐዋርያው ቅዱስ ጳውሎስ የሚያስጠነቅቀው ነገር አለ። እሱንም አሁን ደቂቃ ስለሌለኝ አሁን አላነሳውም። ወደ በኋላ እድል ካገኘው እሱን ማብራራ ይሆናል። ሶስተኛ እንግዲህ ጌታ እስኪመጣ ድረስ የእርሱን በጎነትና ሞቱን ለፍጥረት ሁሉ የሚናገሩ ካህናት ሁሉ ናቸው ይህንን መውሰድ ያለባቸው። አንደኛ ጴጥሮስ 2:9 ላይ፣ ሉቃስ 16፣ አንደኛ ቆሮንቶስ እዛው 11 ላይ ይሄ ሀሳብ በሰፊው ተብራርቷል። አጠር አድርጌ እዚህ ጋር ላቁምና ማን ይውሰድ የሚለውን፣ እንዴት እንውሰድ የሚለውን ደግሞ ልንገራችሁ። እንዴት የጌታን እራት እንዴት እንውሰድ የሚለውን በቀረችን ጥቂት ደቂቃ ማንሳት ፈልጋለሁ። የጌታን እራት እንዴት እንውሰድ? አንደኛ እንግዲህ ብቃታችን በመስቀል ላይ የሰራልን ስራ እንጂ በራሳችን ብቃት እንዳልሆነ ያው በማመን ነው። ይሄ ሰው ሁሉ ይሄንን ሊያምን ይገባል። ከኛ የሆነ አንዳች የሰው እንግዲህ የእኛ ጽድቃችን የመርገም ጨርቅ እንደሆነ ተጽፏል እንግዲህ በመጽሐፍ ታውቃላችሁ። ስለዚህ የእሱ ጽድቅ ተቆጥሮልን ነው እኛ ጻድቅ የሆንነው። ስለዚህ ብቃታችን በመስቀል ላይ የተሰራው ስራ መሆኑን እሱን እያሰብን መሆን አለበት። ኤፌሶን 2:8 ላይ። ሌላው በፍርሃት ሳይሆን ያው በጌታ ፍቅር በሆነ ድፍረት ሊሆን ይገባል። በጌታ ፍቅር በሆነ ማለት ነው። ዕብራውያን 3 ላይ እና ዕብራውያን 5 ላይም እሱን ሀሳብ በሰፊው ያብራራል። መረዳት ደግሞ በመረዳትና ስለ ጉዳዩ ስለ ጌታ እራት በቂ ግንዛቤ በመያዝ ሊሆን ይገባል። እንደገና ደግሞ ራሳችን በመመርመር የመንፈስ ቅዱስ ወቀሳ ካለ ደግሞ በመናዘዝ ሊሆን ይገባል። ያ ማለት ምንድን ነው? አማኝ ኃጢአት አይሰራም አይደለም። በክርስቶስ ኢየሱስ አምነው የዳኑ ሰዎች ኃጢአት ይሰራሉ፣ በኃጢአት አይኖሩም እንጂ። ግን ኃጢአት መንፈስ ቅዱስ የሚወቅሳቸው ከሆነ፣ ስለ ኃጢአት የሚወቀሱ ከሆነ ንስሐ መግባት አለባቸው፣ ኃጢአታቸው መናዘዝ አለባቸው። አንደኛ ቆሮንቶስ 11:28 ላይ ይናገራል። ስለዚህ ደቂቃዬ በጣም በፍጥነት እየሄደ ነው። ሌላኛው እንግዲህ ቅድም ከላይ ነግሬያችኋለሁ፣ መድገም ካልሆነ እንግዲህ በልማድ ሳይሆን ዝም ብሎ በዘልማድ ሳይሆን የሚወሰደው እንግዲህ የጌታን መከራ በማሰብ እንግዲህ ከሞት ከዘላለም ሞት ከጨለማ ወደ ብርሃን መምጣታችንን እሱን እያሰብን ሊሆን ይገባል። So የጌታን እራት ከመውሰዳችን በፊት ራሳችንን መመርመር እጅግ በጣም አስፈላጊ ነው፣ ጥንቃቄ ያለው። ስለዚህ ከዚህ በላይ መሄድ አልቻልኩም። በመግቢያ ሰዓቴ ላይ ጠቅላላ ሀሳቡን ልናገር። እንግዲህ ደህንነት መዳን ያለው በመጽሐፍ ቅዱስ ውስጥ እንደምታውቁት በግልጽ ተቀምጠዋል። ሰው የሚድነው በምንድን ነው የሚለው ሀሳብ በመጽሐፍ ቅዱስ ውስጥ ሰወርዋራ አይደለም። ጌታ ኢየሱስ ራሱ ሲናገር በተደጋጋሚ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። ዮሐንስ 6ን፣ ዮሐንስን በሙሉ ስታጠኑ የዘላለም ሕይወት በልጁ በማመን እንደሚገኝ ይነግራችኋል። እውነት እላችኋለሁ ቃሌን የሚያምን በቃ ይህንን ሐዋርያትም ነቢያትም ሁሉም መጽሐፍ ቅዱስ is all about salvation ን ካነሱ በኢየሱስ ስለማመን ነው የሚናገሩት። ስለዚህ ሰው ሚድነው በክርስቶስ ኢየሱስ ሲያምን ነው። በክርስቶስ ኢየሱስ አምኖ የዳነ ሰው ግን ይህን እነዚህን የቤተክርስቲያን የጌታን ትእዛዝ የሆኑትን ልዩ የሆነ መንፈሳዊ በረከቶችን የምንቀበልባቸውን እነዚህን ስርዓቶች አይፈጽምም ማለት አይደለም። Misrepresent የምንደረገው ምንድን ነው? አንዳንድ ጊዜ አይ ጴንጤዎች እኮ ይኸው ጥምቀትን ያቃልላሉ፣ የጌታ እራትን ያቃልላሉ። አይደለም፣ እንደዛ አይደለም፣ አናቃልልም። እጅግ በጣም የከበረ ስርዓት ነው። Matter of fact የወንጌል አማኝ ሆኖ አሁን የማይጠመቅ የጌታን እራት የማይወስድ ሰው የለም። እንዳልኩት misrepresent ስለምንደረግ ነው። ግን ለደህንነት የሚለው concept መጽሐፍ ቅዱሳዊ አይደለም ነው። ለደህንነት በክርስቶስ ኢየሱስ በማመን ነው ሰው የሚድነው እንጂ በክርስቶስ ኢየሱስ በማመንና እነዚህን በማድረግ የሚል ነገር የለውም። ከጌታ ከኢየሱስ በላይ የምናምነው ሰው የለም። ጌታ ኢየሱስ ራሱ በእኔ የሚያምን የዘላለም ሕይወት አለው ይላል መጽሐፍ ቅዱስ። እንደዛ ነው። በልጁ የሚያምን አይፈረድበትም ይላል ዮሐንስ 3:18 እንደምታውቁት። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ስለዚህ ፍርድም የሚመጣው በክርስቶስ ኢየሱስ ባለማመን እንጂ ስርዓት አይደለም። Thank you። እሺ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር መንፈስ ቅዱስ ከእኔም ከወንድሜ ከኤፍሬም ጋርም እዚህ ከምታዳምጡ ጋር ጥበብ ማስተዋልን ገልጦ ከሁላችን ጋር ይሁን። ነገረ ድህነት በጣም የምንወደው መሰረታችን የሆነ ትምህርት፣ የቤተክርስቲያናችን ራስ የሆነ ትምህርት ነገረ ድህነት ምን ነው? እንግዲህ ኢየሱስ ክርስቶስን እናምናለን የሚል ሰው ገንጥሎ አያምንም፣ ከፍሎም አያምንም። ክርስቶስን አምናለሁ የሚል ሰው በምልአት ያምናል። ክርስቶስ በሰጠ ጸጋ ያምናል። ጸጋን ከክርስቶስ የተሰጡን ጸጋዎች አሉ፣ እልፍ ጸጋዎች አሉ። በተለይ ከመዳናችን ጋር የተያያዙ ክርስቶስ ራሱ ክርስቶስን አምኛለሁ የሚል ሰው የጥምቀትን ጸጋ፣ የቅዱስ ቁርባንን ጸጋ አይ ዝም ብሎ እንትን ነው፣ ምሳሌ ነው፣ አይ ዝም ብሎ ስርዓት ነው እያለ አያልፍም ብዬ አስባለሁ። እኛ ምሳሌ አይደለም፣ የጌታ ስጋ የጌታ ስጋ ነው፣ እውነተኛ ስጋው ነው። ይህ ምሳሌ ነው ብሎ አልሰጣቸውም ጌታ። ስለዚህ ቅዱስ ቁርባን የአምላካችን ኢየሱስ ክርስቶስ እውነተኛው ስጋ እውነተኛው ደም፣ አማናዊ ስጋ እውነተኛው ደም፣ አማናዊ ስጋ እውነተኛው ደም እያልን የምናስተምረው ትምህርት ምንድን ነው? ዛሬ እንግዲህ እንደ እግዚአብሔር ቅዱስ ፍቃድ የምንናገረው የቤተክርስቲያናችንን የቀደሙ የአባቶቻችንን ትምህርት፣ ቢገርም ደግሞ የሉተርም ትምህርት የሆነውን ቅዱስ ቁርባን ወይም holy ሚስጥር ያለው sacrament የሚባለው ማለት ነው። ቅዱስ ቁርባን ምንድን ነው? ቅዱስ ቁርባን አምላካችን ኢየሱስ ክርስቶስ ራሱ በደሙና በስጋው የመሰረተው ረቂቅ የሆነ ሚስጢር ነው። እውነተኛ ጌታ ስጋ፣ እውነተኛ ጌታ ደም ነው የምንለው ለዛ ነው። ለምን ቢባል ስጋዬ ደሜ ብሎ ራሱን ያስተማረን፣ ሌላ ሰው ተነስቶ አላስተማረንም። ራሱን ያስተማረን እውነተኛው በግ፣ እውነተኛው የህይወት ምግብ፣ የህይወታችን መጠጥ፣ የምንበላው የምንጠጣው ኢየሱስ ክርስቶስ። ዕለት ዕለት ለስጋችን ምግብ እንበላለን፣ ለነፍሳችን ደግሞ የማናቋርጠው ምግብ የምንበላው የምንጠጣው የክርስቶስ ስጋና ደም ይባላል ቅዱስ ቁርባን። ይህንን ያስተማረን ራሱ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 6፣ ዮሐንስ ወንጌል ምዕራፍ 6 እንዲህ ይላል። ዮሐንስ ወንጌል ምዕራፍ 6 የዚሁ ትምህርት ጀማሪ የሆነው ራሱ ባለቤቱ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 48 ላይ፣ በኋላ ላይ በዝርዝር በጥያቄ መልክም ስለምጠይቀው እኔ ከ48 ልጀምር። የህይወት እንጀራ እኔ ነኝ አለ ክርስቶስ። እኔ የህይወት እንጀራ ነኝ አለ። አባቶቻችሁ በምድረ በዳ መና በሉ ሞቱም አለ። በምድረ በዳ አባቶቻቸው እስራኤላውያን ከሰማይ እግዚአብሔር ማርና ወተትን እያፈሰሰ መናን በምድረ ርስት በከነዓን ይህን ሰጣቸው። ግን ይሄ የዘላለም ህይወት አልሆናቸውም። ኢየሱስ ክርስቶስ ግን እውነተኛ መጠጥ እውነተኛ መብል ስለሆነ የህይወት እንጀራ እኔ ነኝ፣ አባቶቻችሁማ በምድረ በዳ መና በሉ ሞቱ አለ። ከዛ ምን አለ? ከሰማይ የወረደ ሕያው እንጀራ ደግሞ እኔ ነኝ። ሰው ከዚህ እንጀራ ቢበላ የዘላለም ህይወት ይኖረዋል። እኔም ስለ ዓለም ህይወት የምሰጠው እንጀራ ምንድን ነው አለ? ስጋዬ ነው አለ። በቃ የስጋዬ ምሳሌ አላለም። የስጋዬ ምሳሌ የሆነው አላለም ጌታ። እንዲሁ በቃ ተምሳሌት የሆነው replica የሆነው duplicate የሆነው አላለም ጌታ። የስጋዬ ምሳሌ ሳይሆን ያለው ምንድን ነው? ስጋዬ። ከሰማይ ያወረድኩ እንጀራ እኔ ነኝ፣ የህይወት እንጀራ እኔ ነኝ።
ሕይወት የምሰጥ እኔ ነኝ፣ የምበላ እኔ ነኝ፣ የምጠጣ እኔ ነኝ። የሚበላው ደግሞ ምንድን ነው አለ? እንጀራ ነው አለ። እንጀራ ደግሞ ማን ነው አለ? ስጋዬ ነው አለ። ስጋዬ ብሎ ከተቀበለ አሜን ስጋክ ነው ብለን እንቀበላለን። በእውነት ስጋክ ነው እንላለን። ስጋዬ ብሎ ጌታ ከጠራው ስጋው ነው። ከዛ ምን አለ? እንግዲህ አይሁድ አሉ፣ በዘመናችን ያሉ አይሁዶች አሉ። እንዴ ምንድን ነው ስጋው ቡጭቅ የሚል ነው እንዴ የሚሉ የሚጠራጠሩ አሉ። Okay፣ ጌታ በዛም ዘመን ለነበሩት ለአሁን ዘመን ላሉትም እንዲህ ብሎ መለሰልን። ክብር ይግባው። ምን አለ? ይህ የሰው ስጋ ልንበላ ይሰጠን ዘንድ እንዴት ይችላል አሉ። በእምነት አልሰሙትም፣ በማስተዋል አልሰሙትም፣ በስጋ ሀሳብ ነው የሰሙት። ስለዚህ ምን አለ ጌታ? ስለዚህ ኢየሱስ እንዲህ አላቸው፣ ውይ ከበዳችሁ እንዴ ልተወው ትምህርቱን አላለም። እንዲሁም አብልቶ አስፍቶ በታትኖ አስተማራቸው። ምን አለ? እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። በቃ ስጋውና ደሙ ሕይወት የሚሰጥ ነው። ለምን? የክርስቶስ እውነተኛው ስጋ እውነተኛ ደም ስለሆነ ሕይወት ሰጪ ነው። መታሰቢያ ብለን የምናልፈው አይደለም። መታሰቢያ ስንል ምንድን ነው? በኋላ ላይ አብራራዋለሁ። ካልበላችሁ ሕይወት የላችሁ ማለት ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬን የሚበላ ደሜን የሚጠጣ ስጋው አንድ ስጋ ነው ያለው፣ ደሙ አንድ ደም ነው ያለው። ማቴዎስ ወንጌል ላይ ምዕራፍ 26 ቁጥር 26 ይህን የተናገረ ጌታ፣ ይህን ያስተማረ ጌታ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ለሕዝቡ ይሄን ተናገረና ለሐዋርያቱ ግን ደግሞ እንዲህ አላቸው። ማቴዎስ ወንጌል ምዕራፍ 26 ቁጥር 26 እንዲህ አለ ጌታ። ምን አለ? ደገመው ይህንን። እራትም ሲበሉ ይላል አሳልፎ የሚሰጠው ይሁዳም መልሶ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆረሰም፣ ለደቀ መዛሙርት ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ዮሐንስ ወንጌል ምዕራፍ 6 ስጋዬን ብሎ አለ። ማቴዎስ ወንጌል ምዕራፍ 26 ይህ ስጋዬ ነው ብሎ አለ። ስንት ስጋ ነው ያለው ጌታ እንዴ? ዮሐንስ ወንጌል ላይ ያለው ስጋና እዚህ ጋር ያለው ስጋ ልዩነት አለው እንዴ? የለውም። ስጋዬ የሚበላ ነው የሚጠጣ ነው ብሉ አለ። እንካችሁ ብሉ ይህ ስጋዬ ነው አለና ጽዋውንም አንስቶ አመስግኖም ሰጣቸው። እንዲህም አለ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ስጋዬ ብሎ ህብስቱን፣ ደሜ ብሎ ጽዋውን ጠራው። አንድም ቦታ ላይ ቅድም ኤፍሬም ምሳሌ ሲል ሰምታችኋል። ምሳሌ ብሎ ጌታ ተናግሮ ያውቅም። ስጋው ስጋው ነው፣ ደሙ ደሙ ነው። Mystical change አለ፣ physical change የለም። Physical change የለም። ህብስት ህብስትነቱን አይለቅም፣ ወይን ወይንነቱን አይለቅም። ግን ረቂቅ በሆነ mystical በሆነ ጥበባዊ የሆነ በመንፈስ ቅዱስ ከክርስቶስ ጸሎት ሲደረግ አብ የወልድ መንፈስ ቅዱስም ሲጠራ ልክ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ እንዳለው ምን የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ህብረት ያደርጋል፣ ህብረት ያደርጋል። Mystical በሆነ ረቂቅ በሆነ በመንፈሳዊ። ስለዚህ ምን አለ? ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ስለዚህ ደሜ ነው ብሎ ደሙ ነው ብለን እንቀበላለን። እንቀጥል። በዚህ በአንደኛ ቆሮንቶስ ምዕራፍ 11 ላይ፣ አንደኛ ቆሮንቶስ ምዕራፍ 11 በጣም የሚገርም ቅዱስ ጳውሎስ እንዲህ አለ። አንደኛ ቆሮንቶስ ምዕራፍ 11 ላይ እንዲህ የሚል ቃል ታገኛላችሁ። ከቁጥር 24 ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ ይላል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ አለ። መጀመሪያ ጌታ እኮ የቁርባንን ስራ ሲሰራ እኮ አልነበረም እኮ አይደለ ጳውሎስ? ግንስ ሐዋርያቱ ከጌታ ተቀብለዋል። ስለዚህ ከሐዋርያቱ ከጌታ የተቀበሉትን ለጳውሎስም አሳይተውታልና ምን አለ? እኔም ተቀብያለሁ አለ። ከጌታ ተቀብሏል፣ እሱም ከጌታ ተቀብሏል። ምንጩ እሱ ስለሆነ የቅዱስ ቁርባን ስርዓቱ አድራጊውም ሰሪውም እርሱ ስለሆነ ብሉኝ ጠጡኝ ያለም እሱ ስለሆነ ስጋዬ ደሜ ያለው ህብስቱን እርሱ ስለሆነ ስለዚህ ምን አለ? ይህ በደም የሚሆን የአዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉ። ለመታሰቢያ የሚለውን እዛ ይመልሰዋል። ኤፍሬም እንደሚለው ነው ለመታሰቢያ ማለት ወይ ሌሎቹ ጴንጤዎች እንደሚሉት ነው? አይደለም። መታሰቢያ ማለት እውነተኛ የጌታ ስጋን አይደለም ማለት ነው? አይደለም። መታሰቢያ ማለት ህይወት አይሰጥም ማለት ነው? አይደለም። ከስር ምን ይላል? ይህን እንጀራ በበላችሁ ጊዜ ሁሉ ጽዋውንም በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ሞቱን እየተናገርን በቤተ ክርስቲያናችን ንዜኑ ሞተከ እያለን ሞትን እንናገራለን። ግርፋትህን፣ መከራህን፣ ህማምህን እንናገራለን እያልን እያለቀስን በእንባ የምንበላው የምንጠጣው እውነተኛ ስጋክ ነው ጌታዬ፣ እውነተኛ ደምክ ነው። ዲያቆኑ ይህ የጌታ እውነተኛ ደም ነው ብሎ ይቀበላል። ተቀባዩም እውነት በእውነት በአሜን እውነት በአማን የክርስቶስ እውነተኛ ደም ነው ብሎ ይቀበላል። ስጋውንም ካህኑ ይህ የክርስቶስ ክቡር ስጋ ነው ይላል።
በዕለተ ዓርብ የተቆረሰው ስጋው ነው። በዕለተ ዓርብ የፈሰሰው ደሙ ነው። ምዕመኑም አሜን እያለቀስን በእንባ ሞቱን ትንሣኤውን እየተናገርን ይህን ለመታሰቢያ እያደረግን እንሄዳለን። መታሰቢያ ማለት ታዲያ ሕይወት አይሰጥም ማለት ነው? አይደለም። ሞቱን ትንሣኤውን እየዘከርን፣ እያሰብን፣ እየፈተትን፣ እያቆረብን፣ እየበላን፣ እየጠጣን ይህን እስከ መጨረሻው ድረስ እናደርጋለን። ከዛ ምን አለ? ስለዚህ ሳይገባው ይህን እንጀራ የበላ፣ ሳይገባው፣ ክቡር ስጋው ክቡር ደሙ እውነተኛ ስለሆነ ለዛ የተገባን መሆን አለብን። ተራ መብል አይደለም። ሲታይ የ physical change የለም። ወይኑ ወይን ነው፣ ቂጣው ቂጣ ነው፣ ህብስቱ ህብስት ነው። ግንስ አይ እንደዛ ነው ብሎ ለሚያቃልል መታሰቢያ ነው። ምን ይሄ ህይወት ሰጪ አይደለም፣ እውነተኛ የጌታ ስጋ ደም አይደለም ለሚሉ ምን አለ? ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ በደል አለበት፣ ዕዳ አለበት ይላል። ለምን? የጌታ ስጋና ደም ላይ ስለሚያሾፍ። ቀጠለና ስለዚህ ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ፣ አያችሁት? ዝም ብሎ ተራ ነው ምሳሌ ነው እያለ ለሚበላ አይለየውም። ስለዚህ ከዛ የሚገባውን በረከት አያገኝም። እንደማ እንደ ይሁዳ። ይሁዳ እኮ በልቶ ጠጥቷል፣ ግንስ ህይወት አልሆነለትም። ለምን? ተራ ነው አለ እሱ። ከእምነት ሆኖ አልበላውም አለ እሱ። ህይወት አይሰጠውም ለሐዋርያቱ እንዳገኙት ህይወት። ስለዚህ የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልና አለ። ስለዚህ ምን ነው የምንለው? በጣም ብዙ ጥቅሶች አሉ፣ በኋላ በጥያቄ የማነሳቸው። የጌታ አምላካችን የኢየሱስ ክርስቶስ ቅዱስ ቁርባን የምንለው እውነተኛ የጌታ ስጋና ደም ነው። ህይወትን የሚሰጥ ነው። እርሱ በእኛ የሚኖርበት ነው። እኛ በእርሱ የምንኖርበት ነው። ህብረት የምናደርግበት ነው። ህይወት የሚሰጥ ነው። ይህን የጌታን ስጋና ደም እውነተኛ ስጋና ደም ብለን እናምናለን። እግዚአብሔር ይስጥልኝ።
7 ደቂቃ። 7 ደቂቃ ሁለታችሁም ባነሳችሁበት ሀሳብ ላይ መቃወሚያ ወይም ማፍረሻ ሀሳብ። ኤፍሬም 7 ደቂቃ አለ።
እሺ፣ አንድ ጊዜ ላውጣና መጽሐፍ ትጀምርልኛለህ። አንድ ጊዜ መጽሐፍ ቅዱስ ላውጣና።
እንግዲህ ማፍረሻ ብለን የምናነሳው ቃል በግልጽ በተነሱ ጥቅሶች ላይ።
አይ ምንም ችግር የለውም። እኔና ልምድ ያለን ሰዎች ስለሆነን ቢንያ አትጨነቅ፣ እሱም ችግር የለውም።
እሺ፣ እኔ ያው ሀሳብ መስጠት ስላለብኝ ነው።
አይ ገባኝ ገባኝ። ትክክል ትክክል። አይ ትክክል ነው አንተ ያልከው። እሺ። ምናልባት ይታያል አይታይም አላቅም። አሁን ማስጀመር ትችላለህ። እንግዲህ ዮሐንስ 6 ላይ አንስተዋል። መጀመሪያ የጀመረው ጥቅስ ይህን በማድረግ ነው። Actually ያሬድ ማፍረሻ ነው የሰራው። የራሱን ትምህርት አላስተማረም። የኔን ነው ተቃውሞ የሰራው። እንግዲህ በተደጋጋሚ ይነሳል። ዮሐንስ 6 ላይ ጌታ ኢየሱስ የነበረውን conversation ከአይሁዳውያን ጋር እሱን አንስቶ ወደ መጨረሻው ላይ ነው የሚኬደው። የቱ ጋር ነው የሚኬደው? 50 ምናምን ላይ ይመጣና እዚህ ጋር እንግዲህ ስጋዬን የሚበላ፣ 54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ የሚል ነገር ታገኛላችሁ። እዚህ ጋር ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ አለ። ከዛስ ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው አለ። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። Okay፣ ይህን ጌታ ኢየሱስ እያለ ያለው ስለ ቁርባን ነው? ኧረ በፍጹም። ቁርባን በልቶ የዘላለም ሕይወት ስለማግኘት፣ ኧረ ኢየሱስን ስለማመን ነው የሚያወራው። ከፍ ብለን እንየው። የነበራቸውን ከአይሁድ ጋር የነበረውን conversation ለምን አናየው? እንደዚህ እኮ ነው የሚለው። Okay፣ እንደዚህ ይላል። ከላይ ከ27 ጀምሮ፣ ከ26 ጀምሮ ልጀምርላችሁ። እንደዚህ የሚል ቃል አለ። ኢየሱስ መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶች ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እሱን እግዚአብሔር አብ አትሞታልና አላቸው። እሺ፣ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ስራ ጠየቁት። አሁን ኢየሱስን የእግዚአብሔርን ስራ እንድንሰራ ምን እናድርግ? ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። የእግዚአብሔር ስራ ምንድን ነው? እርሱ በላከው እንድታምኑ ነው አላቸው። ከዛስ እንግዲህ እንኪያስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምን ትሰራለህ? አሉት። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ፣ ሞቱ። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምን ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት። አሁን ጆሮአችሁን ክፈቱ እዚህ ጋር። ለምን ይህን እንጀራ አሁን ይህ ሁሉ ስለምናወራው እንጀራ ኢየሱስ ሊናገር ነው። ይህን እንጀራ ስጠን አሉት። የእግዚአብሔር እንጀራ አለና ከሰማይ የሚወርድ ለዓለምን ሕይወት የሚሰጥ ነውና አለ ኢየሱስ። ከዛስ ምን አሉ? በጣም smart ኦች ናቸው። ቶሎ አሉና ይህን እንጀራ ዘውትር ስጠን አሉት። ከዛ ጌታ ኢየሱስ ምን አለ? ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። Okay፣ አሁን እዚህ ጋር ጆሮን ያልከፈተ ከዚህ በኋላ መክፈት የለበትም። ይኸውላችሁ እንደዚህ አለ ኢየሱስ። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። እሺ፣ ወደ እኔ የሚመጣ ከቶ አይራብም። እንዴ እንዴ እንዴ፣ ከቶ አይራብም። ወደ እኔ የሚመጣ ብሎ ነው፣ የሚበላ አይደለም እኮ ያለው። ወደ እኔ የሚመጣ አለና ከቶ አይራብም። እሺ፣ በእኔ የሚያምን ደግሞ አለና እዚህ ጋር ይኸውላችሁ ላስምርላችሁ። በእኔ የሚያምንም አለና ሁልጊዜ ከቶ አይጠማም። እንዴ፣ ስለማመን እያነሳ አይጠማም ይላል። Okay፣ አሁን ጌታ ኢየሱስ ስለ እንጀራ ሲያወራ፣ ስለ ጽዋ ሲያወራ፣ አይ ቅዱስ ቁርባን ነው እሱን በልተን የዘላለም ሕይወት እናገኛለን የምትሉ ሰዎች ስህተት፣ እግዚአብሔርን ቃል አልተረዳችሁትም። ጌታ ኢየሱስን እንደዚህ ያሉ እንደዚህ ብላችሁ ጠይቁት። ጌታ ኢየሱስን ልክ እነሱ የጠየቁትን ጥያቄ ጠይቁት። እንደዚህ በሉና ይሄን እንጀራ ዘውትር ስጠን አሉት ይላል። ከዛስ okay ቁጭ በሉና በማዕድ የጌታ እራትን ቁርባንን ስጥ አይደለም አላለም። ምን አለ? የህይወት እንጀራ እኔ ነኝ አለ። እሺ ይሄን የህይወት እንጀራ እንዴት ነው የምናገኘው? እንዴት ነው የምንበላው? ኢየሱስ ንገረን። Okay ወደ እኔ የሚመጣ ከቶ አይራብም አለ። ወደ እኔ የሚመጣ ከቶ አይራብም። እሺ በእኔ የሚያምን ሁልጊዜ ከቶ አይጠማም። ሃሌሉያ። ስለዚህ እዚህ ጋር 54 ሙሉ ሀሳቡ ስለሆነ ከሰዓት አንጻር ሙሉን አላነብም። ስለዚህ ቆርጦ ያነበበው እዚህ ጋር ሬድዬ 54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። Okay የሚለው ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው። ቅዱስ ቁርባንን ስለመቀበል አይደለም የሚያወራው፣ ጌታ ኢየሱስን ስለማመንና ስለመዳን ነው። በክርስቶስ ኢየሱስ አምኖ ስለመዳን ነው የሚያወራው። ኢየሱስ በተደጋጋሚ በመጽሐፍ ቅዱስ ክፍል ላይ ቅድም እንዳልኳችሁ በእኔ የሚያምን፣ በእኔ የሚያምን፣ በእኔ የሚያምን የዘላለም ሕይወት አለው እያለ እጅግ በጣም በተደጋጋሚ ሲነግረን እናያለን። እሺ አንድ ሌላ የተነሳ ደግሞ አለ፣ ለመታሰቢያ አይደለም የምንለው ማለት ነው። እንግዲህ እኛ ከኢየሱስ እንበልጣለን? I don't think ከኢየሱስ የሚበልጥ ሰው አለ። I don't think so። 26 ማቴዎስ 26 26ን እንየው እንጂ ያሬድ ይተረጉመዋል ብዬ አስቤ ነበረ። ምን አለ ያሬድ ሲናገር ለመታሰቢያ ሲል ለመታሰቢያ ማለቱ ነው ሲል በጣም ጓጉቼ ነበር ያሬድ ይተረጉመዋል ብዬ፣ ግን ምንም አልተረጉመውም። ዝም ብሎ ሌላ ሀሳብ ሰጠ። ደስ ይለኝ ነበረ ብተረጉመው ማለት ነው። እሺ እንደዚህ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እሺ እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አላቸው ከእርሱ ጠጡ፣ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር አለና ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያች ቀን ድረስ ከዛሬ ጀምሮ አልጠጣውም አለ። Okay ኢየሱስ እዛ ጋር ስጋዬ ብለዋል። ያሬድ ማንሳት ያልፈለገው ክፍል አዎ ስጋዬ ብለዋል፣ ደሜ ብለዋል። አዎ ስጋዬ ካለ በኋላ ደሜ ካለ በኋላ ከሰጣቸው በኋላ ተመልሶ ምን ይለዋል? የወይን ፍሬ ብሎ ይጠራዋል። አያችሁ ኢየሱስ የወይን ፍሬ ብሎ ጠራው። ስጋዬ ደሜ ካለ በኋላ እኮ ነው። ይኸው 29 ላይ ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያች ቀን ድረስ ከዛሬ ጀምሮ አልጠጣውም ብሎ ደሜ ካለው በኋላ ፍሬ ብለዋል። Okay ሌላ እንግዲህ በርካታ ክፍሎች ናቸው ያሉት። ቶሎ ቶሎ ብዬ ለማንሳት ልሞክር። ለምሳሌ ሉቃስ 22 ላይ ልሂድና ሉቃስ 22 ላይ አንድ ጊዜ ላሳያችሁ። ደቂቃዬ በጣም ሄደዋል። ሉቃስ 22 okay፣ ይህን ልብ ብላችሁ ስሙኝ። ሉቃስ 22 14 ላይ እንደዚህ የሚል ቃል አለ። ሰዓቱ በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እመኝ ነበር፣ እላችኋለሁ በእግዚአብሔር መንግስት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም እንካችሁ በመካከላችሁ ተካፈሉት አላቸው። ከዛስ እላችኋለሁና የእግዚአብሔር መንግስት እስኪመጣ ድረስ ከአሁን ጀምሮ ከወይን ፍሬ አልጠጣም አለ።
እንጀራም አንስቶ አመስግኖ ቆርሶም ሰጣቸውና ይህ ስለ እናንተ የሚሰጠው ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። ለምን አድርጉት? ለመታሰቢያዬ አድርጉት አለ። ማን ያለው? ጌታ ኢየሱስ። ለመታሰቢያ አድርጉት ማለትን ያሬድዬ ያብራራል ብዬ አስባለሁ። ለመታሰቢያዬ ማለቱ ብሎ ሳያብራራ ቀረ እና ምናልባት ወደፊት ሊያብራራልን ይችላል። ለመታሰቢያዬ ስለሚል ለመታሰቢያ ነው የምንወስደው። ተባረኩ።
እሺ፣ በጣም አሪፍ መልካም። 7 ደቂቃ ያዙልኝ። እሺ እንጀምር። እንግዲህ ኤፍሬም እኔም መታሰቢያ የሚለውን ይፈታዋል ብዬ በጉጉት ስጠብቅ እሱም አልፈታውም እና እኔ ፈትቼው ነበረ። እሱ በሚፈልገው መልኩ ስላልተፈታለት ይሆናል። እፈታዋለሁ ድጋሚ ግን የሚሰማኝ ይሆናል ብዬ ስለማስብ። በጣም የሚገርመው ነገር ዮሐንስ ወንጌል ምዕራፍ 6 ላይ ያሉትን አይሁዳዎችን ኤፍሬም smart ብሏቸዋል። ጌታ ግን smart አላላቸውም። የሚገርመው ነገር smart ም አልነበሩም። በጣም በጣም smart የሚባል ሰው የሚያገናዝብ፣ አስተውሎ አሃ ይሄ ማለት ከዚህ ነው ብሎ compare የሚያደርግ ሰው ነው። ኤፍሬም ዮሐንስ ወንጌል ምዕራፍ 6 ላይ ያሉትን አይሁዳዎችን smart ያለበት ምክንያት ዝቅ ብሎ አላነበበው ይሆናል። ጌታ የሚገርመው ነገር በጣም ስታነቡት፣ ከላይ ጀምሮ ስታነቡት እንግዲህ ስለ መና ነገራቸው። ለአባቶቻቸው መና እንደወረደ ነገራቸው። የሚገርመው ነገር ይህንን ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 4 ላይ ዘግቦልናል። እንዲህ ይላል፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበር ይላል። አያችሁ። ስለዚህ የዛን ሰዓት ወርዶላቸው የበላው ለአማናዊው ለኢየሱስ ክርስቶስ ለእውነተኛው ስጋና ደም ለእውነተኛው መብልና መጠጥ ምሳሌው ነበረ። ምሳሌማ ያ ነው፣ ይሄማ አይደለም። ይሄማ እውነተኛ ጌታ ስጋ ነው፣ እውነተኛ ጌታ ደም ነው። Okay፣ ምን አለ ግን ያ የበሉት ያም ማለት ይከተላቸው የነበረው ከአለት ላይ ሲፈልቅላቸው የነበረው አለቱ ኢየሱስ ክርስቶስ ነው አለ። ይህንን አመጣ። ልክ እነዚህ አይሁድም እንደቀደሙት አባቶቻቸው መና ወርዶላቸው ጌታ እንዲሰጣቸው። ጌታ ስለ ስጋ ምግብ እያወራ አይደለም። Smart ናቸው ታዲያ እነዚህ smart የሚባሉ ናቸው አይደሉም። እንዲህ ይላል፣ ይኸውላችሁ ምን ይላል? ዮሐንስ ወንጌል ምዕራፍ 6 ላይ እንዲህ ይላል፣ ዳሩ ግን ለሌሎች ይላል ምዕራፍ 6 ቁጥር 23፣ ዳሩ ግን ለሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ ይላል። አስተውሉ። ምግብ ስለሰጠ ብዙ ምግብ አብዝቶ ስለሰጠ መጡ ይላል። ይህን ያዩ ከዛ ህዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስ መልሶ እውነት እውነት እላችኋለሁ፣ አሁን ይኸውላችሁ የምትፈልጉኝ አለ ጌታ። ምንም smart አይደሉም እነዚህ። የሚፈልጉት ጌታ ለስጋዊ ምግባቸው ነው፣ ለስጋዊ መጠጣቸው ነው። የእውነት ስጋ የእውነት ደም ኢየሱስ ክርስቶስ የሚበላ የሚጠጣ መሆኑን አያውቁም። ስለዚህ ምናሉ የምትፈልጉኝ ነቀፋቸው። የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶች ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። አያችሁ፣ ለዘላለም ሕይወት ለሚሆን ለሰው ልጅ ለሚሰጣችሁ መብል አለ። እርሱም እግዚአብሔር አብ አትሞታልና እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ስጋዊ ምግብ ፈልገው ነው የመጡት። ጌታ ግን የመጣችሁት መንፈሳዊውን እውቀት ፈልጋችሁ አይደለም። ስለዚህ ነቀፋቸው ጌታ። ይሄን ጊዜ ነው እንግዲህ ስለ አባቶቻቸው ነገራቸው። ከዛ ምን አለ ጌታ? ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት። አሁንም እነሱ ስለ ጊዜያዊ ስጋቸው መራብ መጠማት ነው የሚያስቡት። በቃ እንዳንጠማ የማይቋረጥ ህብስት የማይቋረጥ መና ስጠን አሉ። አሁንም ምንም እነዚህ ጥበበኛ አይደሉም፣ ስጋዊ ነገር ነው የሚያስቡት። ስለዚህ ጌታ ምን አላቸው? ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ አይጠማም። በቃ ምን እያለ ነው? አዎ ክርስቶስ ክቡር ስጋው ክቡር ደሙን ብሉኝ ጠጡኝ ያለ እሱ፣ ስጋዬን ብሉ ያለ እሱ፣ ደሜን ጠጡ ያለ እሱ። አሜን ብለን በእምነት ስንመጣ አዎ አንራብም፣ አንጠማም። እምነት ከቅዱስ ቁርባን የተገነጠለች አይደለችም። ክርስቶስን ስናምነው በጥምቀቱም በቅዱስ ቁርባኑም በሰጠን ጸጋዎች ሁሉ ነው የምናምነው። ስለዚህ ምን አለ? እኔ የህይወት እንጀራ ነኝ። እኔ የምላችሁን ስሙ። ምድራዊ ምግብና መጠጥ አስባችሁ አትምጡ፣ ስሙ አለና ይሁት። ከዛ ምን አለ? ኢየሱስም እንዲህ አላቸው፣ እርስ በርሳችሁ አታንጎራጉሩ። አሁንም ያንጎራጉራሉ። ከሰማይ የወረደ እንጀራ እኔ ነኝ ሲል እንዴ ምን አሉ እነሱ ይላል። ከሰማይ የወረደ እንጀራ እኔ ነኝ እኔም ብሉኝ ሲላቸው ምን አሉ? ሁሉም ይሄ የዮሴፍ ልጅ አይደለምን? የዮሴፍ ልጅ ኢየሱስ አይደለምን? ከሰማይ ወርጃለሁ እንዴት ይላል? አሁንም እዛው ስጋዊ እምነት ውስጥ ነው ያሉት። አሁንም ልክ ብዙ ፕሮቴስታንቶች እንዳሉበት ማለት ነው። ጌታ ስለ መንፈሳዊ ምግብ፣ ማዕድ፣ መጠጥ ይናገራል። ፕሮቴስታንት ወንድሞቻችን ኤፍሬምንም ጨምሮ አያስተውሉት። ቡጭቅ ቡጭቅ የሚል ነገር ብለው ያስባሉ። ቅድም ደጋግሜ የነገርኩ የአምላካችን የክርስቶስ ክቡር ስጋው ክቡር ደሙ ህብስቱ ህብስትነቱን፣ ቂጣነቱን፣ እንጀራነቱን አልለቀቀም። ጽዋውም ወይንነቱን አልለቀቀም። Mystical በሆነ change፣ physical change አይደለም። Mystical በሆነ change፣ ሚስጥራዊ በሆነ ከክርስቶስ እውነተኛ ስጋ ከክርስቶስ እውነተኛ ደም ጋር ህብረት ያደርጋል። እውነተኛ ስጋ እውነተኛ ደሙ ይሆናል። ይህን ደጋግሜ ነግሬው ነበር። ወይን ብሎ ለምን ጠራው ሲላችሁ ይሄ ነው መልሱ። ወይንማ ወይንነቱን አልለቀቀም። ግንስ ወይን ወይንነቱን ሳይለቅ ከክርስቶስ እውነተኛ ደም ጋር ህብረት አድርጓል። ማስረጃ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አለ። ስለዚህ ይህን ነገራችሁ። ከዛ የህይወት እንጀራ እኔ ነኝ፣ አባቶቻችሁ በምድረ በዳ መና በሉ ሞቱ። ስለዚህ እኔ ደግሞ የህይወት እንጀራ የምትበሉኝ እኔ ነኝ አለ። ምንድን ነው አላቸው? ይህም የሚበላው እንጀራ ስጋዬ ነው። ስለዚህ ይህን ስጋውን ነው እንግዲህ ማቴዎስ ወንጌል ምዕራፍ 26 ላይ አመጣና መቼም ሶስት አራት አይነት ስጋ የለም። ጌታዬ ስጋ ያለው ሶስት አራት፣ ዮሐንስ ወንጌል ላይ ያለው ስጋ ሌላ ነው፣ ማቴዎስ ወንጌል ላይ ያለው ሌላ ነው፣ ቆሮንቶስ ያለው ሌላ ነው ልትለን ከሆነ በኋላ በጥያቄ እጠይቅሃለሁ። ምክንያቱም ስጋ ያለው ስጋው አይደለም ስላልክ ማለት ነው። ስጋዬ ነው አለ። ከዛስ ምን አለ? ስጋዬን ብትበሉ ደሜን ብትጠጡ የዘላለም ታገኛላችሁ። ስጋዬን ካልበላችሁ ግን በራሳችሁ ህይወት የላችሁም፣ በራሳችሁ ህይወት የላችሁም። ፕሮቴስታንት ወንድሞቻችን እውነተኛ ስጋውና ደሙን የጌታን እንድትበሉ እንድትጠጡ suggest አደርጋለሁ። መታሰቢያ የሚለው ምንድን ነው? በአጭሩ በቀጠረች ሰከንድ መታሰቢያ ኤፍሬም መታሰቢያ ሲሉ ኤፍሬምና ሌሎች ፕሮቴስታንቶች ህይወት አይሰጥም እያሏችሁ ነው፣ እውነተኛ አይደለም እያሏችሁ ነው። እኛ ደግሞ መታሰቢያ ስንል ምንድን ነው? ሞቱን፣ ህማሙን፣ ግርፋቱን እያስብን የምናቀርበው የምንባርከው ጽዋ፣ የምንባርከው ወይን፣ የምንባርከው ህብስት ነው። ምኑን እያሰብን? ግርፋቱን፣ ሞቱን፣ ህማሙን፣ ስቅላቱን፣ መከራውን እያሰብን። ለምን? ስጋውን ደሙን ስለቆረሰልን። መታሰቢያ ማለት ይሄ ነው እንጂ መታሰቢያ ማለት እውነተኛ አይደለም፣ ህይወት አይሰጥም ማለት አይደለም። ህይወትማ የሚሰጥ ቢሆን ነው ቆሮንቶስ ላይ ቅጣት ያመጣው። እሱም በኋላ በጥያቄ አነሳዋለሁ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን ሁለታችሁንም። ጥያቄና መልስ 10 10 ደቂቃ።
10 10 ደቂቃ ነው ጥያቄና መልስ።
አዎ፣ 10 10 ደቂቃ።
እሺ ተሙ ማስጀመር ትችላለህ። ያሬድዬ ያው ረጅም ሰዓት ያጠፋው smart የሚለውን ነገር ነው እና እሷን በአንድ ነገር ቶሎ አፍርሻት ወደ ሌላው እንሂድ። ኢየሱስ እንደዚህ አለ፣ ከብርሃን ልጆች ይልቅ ልባሞች ናቸው ይላል። የዚህ ዓለም ልጆች እያለ ይናገራል። ሉቃስ 16 ላይ የዚህ ዓለም ልጆች ያለው ከብርሃን ልጆች ይልቅ ነው። Smart ናቸው እያለ ነው ኢየሱስ። ለምንድን ነው smart ናቸው ያለው?
ለእኔ ነው ጥያቄው?
አዎ ለአንተ ነው።
Okay፣ ዮሐንስ ወንጌል ላይ smart ያልካቸው አይሁዶችን ጌታ ሲነቅፋቸው ስላየው smart አይደሉም፣ እንዴት smart እንዳልካቸው አላውቅም ያልኩኝ። ስለዚህ ዮሐንስ ወንጌል ላይ
ኢየሱስ እኮ እዚህ ጋር ከብርሃን ልጆች ይልቅ አለና የጠፉት የጨለማ ልጆች smart ናቸው አለ። ለምንድን ነው smart ናቸው ያለው?
እኔ ዮሐንስ ወንጌል ላይ ባለው ነው፣ ርዕሳችን እሱ አይደለም። ዮሐንስ ወንጌል ላይ አንተ ያነሳቸው ላይ ኧረ
እሺ እዛ ጋር smart ናቸው ያልኩት interest ኣቸውን እንዴት ማግኘት እንዳለባቸው ያውቃሉ ለማለት ነው። ኢየሱስም እዚህ ጋር ለዛ ነው እንደዛ ያለው እንጂ ሕይወትን ንቀው ሞትን የመረጡትን ሰዎች ኢየሱስ smart ናቸው ብሏቸዋል። እንዴት ሞትን የመረጠ ሰው smart ነው ይባላል? ለሚፈልጉት ነገር እንዴት መምረጥ እንዳለባቸው ያውቃሉ ነው እንጂ።
አዎ፣ ሲነቅፋቸው smart ቢሆንማ አይነቅፋቸውም ነበር።
ወደ ሌላ ጥያቄ ወደ ሌላ ጥያቄ ሄጃለሁ።
ጥሩ ጥሩ። እሺ።
እንደዚህ የሚል ቃል አለ ዮሐንስ 6 ላይ ስለሆነ ማለት ነው። ጌታ ኢየሱስ እንደዚህ አለ፣ እንግዲህ ይህን እንጀራ ዘወትር ስጠን አሉት። ሲነግራቸው በጣም እንትን ሆነዋል፣ excited ሆነዋል። ስለዚህ ይህን እንጀራ እንድትሰጠን እንፈልጋለን እኛ አሉት። እንፈልጋለን ማለታቸው smart ናቸው ብያለው። በጣም smart ናቸው። አለመግባባታቸው ነው እንጂ ትክክል ያልሆኑት። ሲነግራቸው ስጠን ይህንን እንፈልጋለን አሉ።
I wish ገብቷቸው ቢሆንና ተቀብለውት ቢሆን ኖሮ። ከዛ እንደዚህ አለ ኢየሱስ። ኢየሱስም እንዲህ አላቸው፣ የህይወት እንጀራ እኔ ነኝ አለ። ከዛስ ወደ እኔ የሚመጣ ከቶ አይራብም አለ። ወደ እኔ የሚመጣ ከቶ አይራብም። Okay መዝሙርዬ፣ ወደ ኢየሱስ የሚመጣ ከቶ አይራብም ሲል ምን ማለት ነው?
ኢየሱስ ክርስቶስ የነፍሳችን ምግብና መጠጣችን ነው ማለት ነው።
ወደ እኔ የሚመጣ ሲል ምን ማለቱ ነው?
የኢየሱስ ክርስቶስ የነፍሳችን ምግብና መጠጥ ነው። ወደ ልባችን አሜን ብለን ክርስቶስን ስናምነው፣ ስጋው ደሙን ስንበላ ስንጠጣ እርሱ የነፍስ የስጋችን መጠጥ ነው ማለት ነው።
Okay፣ ሁሉ ማብራሪያ አሁን ወደ እኔ የሚመጣ የሚለው ስጋና ደሙን ስንበላ ማለት ነው። ወደ እኔ የሚመጣ ማለት
አዎ፣ ምክንያቱም ስጋና ደሙን ስንበላ እርሱ በእኛ ይኖራል፣ እኛ በእርሱ እንኖራለን።
በቃ ተመልሶልኛል። ስለዚህ በእኔ የሚያምን ሁልጊዜ ከቶ አይጠማም አለ። ደግሞ በእኔ የሚያምን ሲል ምን ማለት ነው? ኢየሱስ በእኔ የሚያምን አለና ሁልጊዜ አይጠማም ማለት ነው።
በጣም አሪፍ። አዎ፣ ለዚህ ነው ኢየሱስ ክርስቶስ በእኛ ውስጥ ይኖራል፣ እኛም በእርሱ እንኖራለን። በምን? በአምነን ክቡር ስጋውን ክቡር ደሙን በመብላት በመጠጣት የክርስቶስ አካል እንሆናለን።
ኧረ ኢየሱስ ያላለውን አትበል። ኢየሱስ አሁን ስጋ በእኔ የሚያምን ሲል ስጋና ደሙን እየበላ ነው እየጠጣ ነው ትላለህ።
አዎ፣ ለምን መሰለህ? እዛው በታች ወረድ ብሎ ይህ እንጀራ ስጋዬ ነው ብሏላ።
እሺ ተው፣ 1600 ሰዎች አሉ። ወደ ሌላ ወደ ሌላ ጥያቄ ችግር የለውም።
እሺ እንሂድ። ኧረ እንሂድ፣ ችግር የለውም።
ወደ ሌላ ጥያቄ።
እሺ።
እሺ፣ እንደዚህ የሚል ቃል አለ ሉቃስ 22 ላይ ያለውን ላንሳ። መታሰቢያ ያልከው በጣም በተሳሳተ ነገር ስላነሳ ማለት ነው። እንጀራም አንስቶ አመስግኖ ቆርሶ ሰጣቸው። ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያ አድርጉት አለ። ይህን ያለው ምኑን ነው?
ክቡር ስጋውን።
Okay። ስለዚህ ቅድም ግን ስቅለቱን ምናምን እያሰብን ነው ስትል ነበር። አሁን ይህን ያለው ክቡር ስጋውን ነው ብለሃል። ስለዚህ ክቡር ስጋውን ለመታሰቢያ አድርጉት ነው የሚለው። ይህን ለመታሰቢያ አድርጉት። አመሰግናለሁ።
ልመልስልህ፣ ልፍታልህ?
በቃ በቃ፣ no no no፣ በቃ ተመልስልኝ።
ይቅር። እሺ ችግር የለውም።
ኧረ ተመልስልኝ፣ ተመልስልኝ።
ኧረ ችግር ለሰሚ እንተዋለን። እሺ።
እሺ፣ የጌታ እራት የተዘጋጀው መቼ ነበረ?
የጌታ እራት የተዘጋጀው በትምህርቱ አስቀድሞ በዮሐንስ ወንጌል ምዕራፍ 6 አስተማረን። ከዛ ደግሞ ምን አልከኝ?
ከስቅለት በፊት ነው? ከስቅለት በፊት ነው? ከስቅለት በፊት ነው።
አዎ፣ ስርዓቱ የተፈጸመው ስርዓቱ የተዘጋጀው የመጨረሻው the Last Supper ምን ነው ማለት ነው፣ ሐሙስ ማታ።
Okay፣ ግን ከመሰቀሉ በፊት ነው አይደለ?
አዎ።
Okay፣ ከመሰቀሉ በፊት ከሆነ፣ okay፣ ኢየሱስ ከመሰቀሉ አስቀድሞ ከሆነ እንዴት የኢየሱስ ስጋና ደሙ ነው ትላለህ? ስጋው ገና ሳይቆረስ ደሙ ሳይፈስ ነው የሰጣቸው ለመታሰቢያ አድርጎ።
በጣም ጥሩ።
እንዴት የኢየሱስ ደምና
አንደኛ ስጋዬ ብሎ ስለጠራው፣ ራሱ ጌታ ህብስቱን ስጋዬ ብሎ ስለጠራው፣ ጽዋውን ደግሞ ደሜ ብሎ ስለጠራው የክርስቶስ ስጋ ነው የክርስቶስ ደም ነው ብዬ እጠራዋለሁ።
Okay፣ እኮ ስጋዬንማ ለመታሰቢያ ነው አልክ እኮ አንተ ራስህ። አብረን መለስ ነው።
እኔ አላልኩም። ለአብራራው ስል እኮ እምቢ አልከኝ። እኔ አላልኩም፣ አንተ ነው ያልከው።
ስለዚህ እሺ፣ ሐሙስ ዕለት ነው የሰጠው። ስጋው ከመፍሰሱ ደሙ ከመፍሰሱ ስጋው ከመቆረሱ በፊት የሰጣቸው ነው። ግን ያው ስጋና ደም ነው in advance የሰጣቸው ነው ብለህ የምታምነው።
አዎ
እሺ ሌላ ጥያቄ።
ጌታ አዎ ልመልስልህ። እሺ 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 እሺ።
No፣ ሌላ ጥያቄ፣ ሌላ ጥያቄ። ጌታ ኢየሱስ ከዚህ ራት ተካፍለዋል? ከጽዋው
ምን አልከኝ?
ጌታ ኢየሱስ ራሱ ተካፍሏል?
Okay፣ እንግዲህ አምላካችን ኢየሱስ ክርስቶስ ተጠምቆ ለእኛ አርአያ ምሳሌ ሆኖ ተጠምቆ ጥምቀትን ባርኮልናል። እንዲሁ ደግሞ በቤተክርስቲያናችን አስተምሮ ቂጣውን 13 አድርጎ እንደፈተተው ይናገራል።
ለጥምቀት ነው።
ምክንያቱም እርሱ በልቶ አርአያ ምሳሌ ነውና። አሁን እርሱ ሕይወት የሚሰጠው አለ።
ስለዚህ የራሱን ስጋና ደም በልተዋል እያልክ ነው።
ልመልስልህ ልመልስልህ።
ስጋውን በልተዋል፣ ደሙን ጠጥቷል ኢየሱስ ነው።
እርሱ አርአያ ልክ ሲጠመቅ እርሱ ተጠምቆ ለእኛ ምሳሌ አርአያ እንደሆነን፣ ልክስ ደግሞ ክቡር ስጋውን ክቡር ደሙን ደግሞ ለምሳሌ ካህናት አባቶቻችን በልተው ያቆርባሉ። አሁን እርሱ ሳይበላው ለእነሱ ቢሰጥማ ኖሮ እነሱም ለሌላ ሰው ሲሰጡ ሳይበሉ ሊሰጡ ነው። ስለዚህ ለምሳሌ እንዲሆን ጌታ እግራቸውን አጥቦ ታጠቡ እንዳለ፣ እኔ ምሳሌ አርአያ አድርጉ እንዳለ ያንን ባርኮ እንደሰጣቸው ለማሳየት ይህን አደረገ ጌታ።
ስለዚህ ራሱ ደሙን ጠጥቷል፣ ስጋውን በልቷል ኢየሱስ እያልክ ነው። እሺ ወደ ሌላ
አይ ልክ ሲጠመቅ እኛ እንደምንጠመቀው እንደማይሆን ሁሉ አምላካችን ኢየሱስ ክርስቶስ ያን ነገር አርጎ አርጉ እያላቸው ነው። ልክ እግራቸውን አጥቦ እና ተታጠቡ እንዳለ፣ ተጠምቆ ተጠመቁ እንዳለ ማለት ነው።
Okay፣ ስለዚህ ችግር የለውም እሱ ወስዶታል ብለሃል። ስለዚህ ወደ ሌላው ልለፍ፣ ችግር የለውም።
ችግር የለውም።
እሺ ይሁዳ ተካፋይ ነበረ? የጌታ እራትን ወስዶ ነበረ?
አዎ።
Okay፣ የጌታ እራትን በሚወስድበት ቅጽበት ይሁዳ ድኖ ነበር?
አልዳነም። ምክንያቱም አንደኛ ቆሮንቶስ እንደተናገረው የጌታን ስጋ አይለይም። ምክንያቱም በእምነት አልበላም አልጠጣም።
Okay፣ ክርስቶስን ሳያምን ነበር የወሰደው ነው?
አዎ የጌታን ስጋ ሳያምን ለሚቀበል ዕዳ አለበት።
ክርስቶስን አያምንም ነበር ይሁዳ?
ሳይገባው ነው የተቀበለው።
Okay፣ ስለዚህ ይሁዳ አያምንም ነበር ከመውሰዱ በፊት ኢየሱስን አያምንም ነበር? በኢየሱስ አያምንም ነበር ይሁዳ?
ማመን በምግባር በህይወት የሚገለጥ ነው። የይሁዳ ምግባርና ህይወት ደግሞ ማመኑን የሚያሳይ አልነበረም።
ስለ ምግባሩ ሳይሆን እየጠየኩ ያለሁት እኔ ይሁዳ ያምን ነበር አያምንም ነበር ነው ጥያቄ።
አዎ እየነገርኩህ እኮ ነው። ማመን ከምግባር ከፍሬ ጋር የሚታይ ነው፣ ከንስሐ ጋር የሚታይ ነው። ስለዚህ ይሁዳ ደግሞ በህይወቱ ላይ ለዛ ክቡር ስጋ ክቡር ደም የተገባው ነው፣ ራሱን አላዘጋጀም።
እሺ፣ ሌላ ጥያቄ። በእናንተ ቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን አንድ ሰው ስጋው ደሙን ስንት ጊዜ ነው የሚወስደው?
ዕለት ዕለት።
ዕለት ዕለት ውሰዱ የሚል አለ መጽሐፍ ቅዱስ ላይ?
ያ የህይወታችን ምግብ ነው ክርስቶስ። የህይወት እንጀራ እኔ ነኝ ብሏል። የስጋ ምግብ ዕለት ዕለት እንደምንበላው የነፍሳችን ምግብና መጠጥ ኢየሱስ ክርስቶስ ዕለት ዕለት እንበላዋለን።
ስለዚህ አንድ ጊዜ የበላ አይደለም፣ ስንት ጊዜ የበላ ነው የዘላለም ሕይወት የሚወስደው? ምክንያቱም ለደህንነት ነው ብላችሁ ስለምታምኑ።
እስከ መጨረሻው ድረስ የህይወት እንጀራ ነው እኮ አልኩህ።
የበላ ነው የዘላለም ሕይወት የሚወስደው፣ አንድ ጊዜ የበላ አይደለም።
የህይወት እንጀራ ነኝ ስላለ ህይወታችን እስከ መጨረሻው እስከ ቅታ ወቅት ድረስ የክርስቶስን ክቡር ስጋ ክቡር ደም እየበላን ክርስትና ክርስቶስን መምሰል ማደግ ነውና ዕለት ዕለት በህይወት የምንኖረው ነው ይህን እንጀራ እየበላን።
Okay፣ ስለዚህ አንድ ጊዜ ስለወሰደ አይድንም ሰው ማለት ሁልጊዜ መውሰድ አለበት እየደጋገመ ለመዳን ማለት ነው።
ጊዜና እድሜ እግዚአብሔር ጤና እስከሰጠው ድረስ ዕለት ዕለት ንስሐ እየገባ፣ በደል ሲበድል ንስሐ እየገባ፣ ስጋው ደሙን እየተቀበለ የህይወት እንጀራ የሆነውን ክርስቶስን፣ የሚበላ የሚጠጣውን ክርስቶስን ይበላል ይጠጣል።
Okay፣ ስለዚህ እኮ አንድ ጊዜ አይደለም። እሺ በቃ ዝም ብሎ እስከ መጨረሻው ድረስ ከወሰደ ነው የሚድነው። ሌላ በእናንተ ቤተክርስቲያን ህፃናቶች ይወስዳሉ የጌታ
የህይወት እንጀራ ማለት እሱ ነው ኤፍሬም። ርዕሱ ስለ ህፃናት ይወስዳሉ አይወስዱም አይደለም፣ ስለ ቁርባን።
እንዴ፣ ህፃናት ሰዎች አይደሉም እንዴ? ቤተክርስቲያን ስርዓት
አይ ማን ነው የሚወስዱ አይደለም ጥያቄው። ቁርባን ያድናል ወይስ አያድንም?
ስለ ቁርባን ነው እያወራን ያለን።
አዎ፣ ግን ማን ነው የሚወስዱ አይደለማ ጥያቄው። ማን ይውሰድ አይደለም ጥያቄው።
ቤተክርስቲያኒቷ ስለ ቁርባን እያወራን ነው። ህፃናትን ታቆርባለች አታቆርብም ነው formal ጥያቄ ነው።
አዎ፣ ህፃናት እንደሱ ከሆነ ጥያቄ ህፃናትን ታቆርባለች። ህፃናትን ማዋቂ ሁሉ ሰው የተባለ ክርስቲያን የተባለ ሁሉ ታቆርባለች።
Okay፣ ስለዚህ አንድ ሰው በክርስቶስ ኢየሱስ ሳያምን
ስለ እምነት አይደለም ርዕሳችን። ስለ እምነት አይደለም ርዕሳችን።
የጌታን ራት ሳያምን የጌታን ራት መውሰድ ይችላል ወይ ነው።
ስለ እምነት አይደለም ርዕሳችን። ስለ እምነት አይደለም ርዕሳችን።
ጌታ ራት ነው እያወራ ያለሁት እኮ።
እኮ ስለ እምነት አይደለማ ርዕሳችን ኤፍሬም።
ስለ እምነት አይደለም፣ ስለ ጌታ ራት ነው እያወራ ያለሁት።
Okay፣ የጌታ እራት ይወስዳሉ አይወስዳሉ አልኩ። ስለ እምነት አትጠይቀኛ።
እኔ ስለ እምነት አይደለም። ያላመነ ሰው የጌታን ራት መውሰድ ይችላል ወይ ነው።
አይችልም።
እኔ ቅድም ሳብራራ አሁን ካልቻለ ህፃናት እንዴት ይወስዳሉ?
Okay፣ እሱ ነው ያየኸው፣ እሱ ነው። ህፃናት ያምናሉ አያምናሉ አያምኑም የሚባል ጥያቄ የለም በመጽሐፍ ቅዱስ።
Okay ኮስ እርግጠኛ ባልሆንክበት ጉዳይ ነው አምነዋል ብለህ ወስነህባቸው የምታቆርባቸው?
አይ አይደለም። ህፃናት ያምናሉ አያምኑም አይባልም። ስለዚህ ህፃናት በቤተሰቦቻቸው እምነትም ወደ ጌታ ይመጣሉ። በቤተሰቦቻቸው እምነትም የእኔ ልጅ ክርስቲያን ነው። አሁን ባለፈው ስጠይቅ አንተን እኔ ልጅ ስለሌለኝ አላቅም ብለኸኛል። የእኔ ልጅ ግን ክርስቲያን ነው። የእኔ ልጅ የእግዚአብሔር ልጅ ነው። የእኔ ልጅ የክርስቲያን ልጅ ነው። እኔና ቤቴ እግዚአብሔር እናመልካለን። ስለዚህ እኔ የወሰድኩትን ጌታ የበላሁትን
ሌላ እሺ ያሬድ፣ ለመጨረሻ ለመጨረሻ እሷ ነገር አናዳለች።
እሺ።
እኔ ልጅ የለኝም ማለት እሺ፣ I'm joking።
ኧረ እግዚአብሔር ልጅ ይስጥህ ብዬ ያለው እኔ ምን አገ እሺ።
የመጨረሻ ጥያቄ ያሬድ፣ የመጨረሻ ጥያቄ፣ ጌታ ኢየሱስ እኔ የበጎች በር ነኝ ይላል። ጌታ ኢየሱስ የበጎች በር ነኝ ሲል ምን ማለት ነው?
ርዕሳችን ስለ በር ሆነ እንደ ኤፍሬም?
እሺ መልሼው ነው ልለፍ። በር ነኝ ሲል ምን እያልኩ ነው? ለዛ አይደለም ያመጣሁት የነበረው። እኔ በር ነኝ ሲል ኢየሱስ ይሄ በር ነኝ የምናውቀው በር ተከፍቶ የሚገባበት ነኝ ማለት አይደለም። እኔ የህይወት መግቢያ ነኝ እያለ ነው። ልክ እንደዛ ሁሉ ስጋዬ ነው ሲለው literally ስጋው ነው ብለህ ልትወስድ አትችልም። Okay።
ጥያቄ ሰዓት አይደለ ኤፍሬም? ማብራራት እኮ አትችልም።
በቃ አይ ነው ጠይቄ አልመልስም ርዕሴ አይደለም ስላልክ መልሼው ልለፍ ብዬ ነው። አመሰግናለሁ።
ጥሩ መልካም። እሺ እግዚአብሔር ይስጥልኝ ኤፍሬም። እሺ ስንት ስጋ ነው ያለው? የጌታ ስጋ ሲባል ስንት ስጋ ነው ያለው?
የጌታ ስጋ አንድ ነው።
አንድ ነው።
እንዴ? አዎ።
ዮሐንስ ወንጌል ምዕራፍ 6 ላይ ስጋ ያለው ምንድን ነው?
አይ እዛ ጋር የሚያየው ስለሱ በሱ ስለማመን ነው የሚያነሳው የሚያወራው።
ስጋ ያለው አንድ ስጋ ነው ያለው አልከኝ አይደለ? ማቴዎስ ወንጌል ምዕራፍ 26፣ ጥያቄን ስማኝ።
አንድ ስጋ ነው ያለው ኢየሱስና
ማቴዎስ ወንጌል ምዕራፍ 26 ላይ ይህ ስጋዬ ነው ያለውና ዮሐንስ ወንጌል ምዕራፍ 6 ላይ እኔ የምሰጠው የህይወት እንጀራም ስጋዬ ነው ያለው ሁለቱ ልዩነት አለው?
ማቴዎስ ዮሐንስ 6 ላይ የሚያወራው ስለ ዘላለም ሕይወት ነው። በእኔ እመኑና ዳኑ ስለማለት ነው የሚያወራው።
ስጋዬ የሚለውን የጠየኩህ ስጋዬ ማቴዎስ ወንጌል ምዕራፍ 26 ላይ ኤፍሬም time የኔ ስለሆነ በደንብ ስማኝ፣ በደንብ ስማኝ።
እዛ ጋር ስለ ስጋ አይደለም። እዛ ጋር ስለ ስጋ አይደለም፣ ስለ ጌታ እራት አይደለም የሚያወራው። ስለ ጌታ እራት አይደለም።
ማቴዎስ ወንጌል ምዕራፍ 26 ላይ ይህ ስጋዬ ነው ብሎ የሰጠው ስጋዬ ብሎ የጠራውና ዮሐንስ ወንጌል ምዕራፍ 6 ላይ ለዓለም ሕይወት የምሰጠው እንጀራም ስጋዬ ነው ያለው ሁለቱ ልዩነት አለው?
ዮሐንስ 6 ላይ ስለ ስጋው ደግሞ አይደለም ጨርሶ የሚያወራው፣ በእሱ ስለማመን ነው።
ስጋዬ ያለው ልዩነት አለው ወይ ነው ጥያቄ። እዛ ጋ ያለው ዮሐንስ ወንጌል ምዕራፍ 6 ላይ
concept ኡ አንድ አይነት አይደለም እኮ እያልኩ ነው። ያ የሚያወራው
ስለዚህ የተለያየ ስጋ ነው ስጋ የሚለው።
ስለ ስጋ አይደለም። ሁለት ስጋ ሲኖር እኮ ነው የተለያየ ነው አይደለም እኮ።
የጠየኩህ እሱን አይደለም ኤፍሬም፣ የጠየኩህ ማቴዎስ ወንጌል ምዕራፍ 26 በደንብ ስማኝ፣ በደንብ ስማኝ።
እንዴ ብታወዳድረው ሁለት ስጋ ነው አንድ ስጋ ነው የምትለው ሁለት ስጋ አምጥተህ ነው እኮ የምታወዳድረው።
አዎ ስማኝ ስማኝ።
እዛ ጋር ስለ ስጋ አይደለም።
ስለዚህ ዮሐንስ ወንጌል ያለው ስጋ የሚለውና ማቴዎስ ወንጌል ያለው ስጋ የሚለው የተለያየ ነው
ዮሐንስ ላይ ያለው ሲጀመር ስለ ስጋ አይደለም።
እኮ። ስለዚህ የተለያየ ነው።
ሁለት ስጋ አምጥተህ የምታወዳድረው ነው። ስጋ የለም።
ስለዚህ የተለያየ ነው።
ስጋ በሌለበት እንዴት ታወዳድራለህ?
ስለዚህ የተለያየ ነው።
ስጋ የሚባል ነገር የለም ዮሐንስ ላይ።
በጣም ጥሩ። ስለዚህ ምን እያልክ ነው? ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬ ብሎ የጠራውና ማቴዎስ ወንጌል ስጋ ያለው የተለያየ ነው።
በእኔ እመኑ።
ዮሐንስ ወንጌል ላይ የተለያየ ነው እያልኩ ነው። በጣም ጥሩ።
የአንተ ትምህርት ነው። ቀጥል። የአንተ የኦርቶዶክስ ትምህርት ነው።
ወደ ሌላ ልሂድ፣ ወደ ሌላ ልሂድ፣ ወደ ሌላ ልሂድ።
ቀጥል። የኦርቶዶክስን ትምህርት።
አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ።
አንደኛ ቆሮንቶስ
ምዕራፍ 10 ቁጥር 16።
10 16, right?
አዎ።
እሺ።
አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ
10 16። እሺ ያሬድ ቀጥል።
እንዲህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። እዚህ ጋር የክርስቶስ ስጋና ደም የተባለው ከማቴዎስ ወንጌል ምዕራፍ 26 ጋር አንድ አይነት ነው።
አዎ፣ እዚህ ጋር ስለ ጽዋ ነው የሚያወራው። ማቴዎስ ላይ ካለው የጌታ እራት ጋር ተመሳሳይ ነው።
አንድ አይነት ነው።
አዎ, of course።
እሺ፣ ከዮሐንስ ወንጌል ጋር አንድ አይነት ነው። እዚህ ጋር ያለው ከዮሐንስ ወንጌል ጋር አንድ አይነት ነው።
ጥያቄ ነው። ዮሐንስ ወንጌል ላይ ሲጀመር የሚያወራው ስለ ክርስቶስ፣ በክርስቶስ ኢየሱስ ስለማመን ነው አልኩ።
ስጋ የሚለው ነው የጠየኩ ያለሁት። ስጋ የሚለው ምንድን ነው? ዮሐንስ ወንጌል ምዕራፍ
ስለ ስጋ የሚለው ስለማመን፣ በእሱ ስለማመን ነው። ከላይ እኮ አየን። ወደ እኔ የሚመጣ አይራብም እያለ፣ በእኔ የሚያምን አይጠማም እያለ።
ስለዚህ አሁን okay፣ እሺ፣ ስለዚህ አሁን ጥሩ፣ ስጋዬ ማለት እምነት ነው። ስጋውና ደም ማለት እምነት ነው ያልክበትን ማስረጃ ስጠኝ።
አዎ፣ ዮሐንስ 6 ላይ እኮ አምጥቼ ነበረ።
እሺ፣ ምን ይላል? አሳየኝ፣ ስጠኝ መረጃው።
ዮሐንስ 6 ላይ አሳይቼ ነበረ።
እሺ እንግዲህ ስጋውና ስጋዬ ጌታ ስጋዬ ሲል ደሜ ሲል እምነት ነው ብሎ አሳየኝ እኮ እየጠበኩኝ ነው።
ቆይ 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 ዮሐንስ 6 ላይ
የኔ ሰዓት ስለሆነ እየጠበኩኝ ነው።
እሺ፣ በጣም በፍጥነት ላውጣልህ። ዮሐንስ 6 ላይ እኮ አሳይቼ ነበረ እንዴ።
እኮ አሳየኝ፣ አሳየኝ።
እንደዚህ ይላል። Okay፣ ስለዚህ ጌታ ሆይ ይህን እንጀራ ስጠን አሉት ይላል 34 ላይ። Okay፣ 6:34 ላይ። 35 ላይ ኢየሱስ መለሰ እንደዚህ አለ፣ እንዲህም አላቸው የህይወት እንጀራ እኔ ነኝ አለ። የህይወት እንጀራ ማን ነው? እኔ ነኝ አለ። እንጀራ እኔ ነኝ አለ። ከዛስ ወደ እኔ የሚመጣ ከቶ አይራብም አለ። ስለዚህ ወደ እሱ መምጣት ከቶ ከሆነ እየመለስኩ ነው።
ስጋና ደም ማለት ኤፍሬም፣ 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 የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው።
ልጨርሰው? ልጨርስ? ይቅር። እሺ፣ ይቅር ካልከኝ እሺ፣ ይቅር ካልከኝ
ስጋና ደም ማለት እምነት ነው። አንዴ ስጋና ደም ማለት እምነት ነው ያልክበትን ስጠኝ። ደም ማለት እምነት ነው።
ይቅር ካልከኝ
ስጋ ማለት እምነት ነው ያልከውን ማስረጃ ስጠኝ።
ልቀጥል? እሺ።
ደም ማለት እምነት ነው።
ኢየሱስ
ስጋ ማለት እምነት ነው ያልክበት ማስረጃ ስጠኝ።
ስታወራ ዝም እላለሁ፣ ስትፈቅድልኝ ብቻ ነው የማወራው።
አዎ፣ አውራ።
ኢየሱስ እንደዚህ ያላቸው የህይወት እንጀራ እኔ ነኝ አለ። እንጀራው ተገኝቷል። አሁን የህይወት እንጀራ ተገኝቷል፣ ኢየሱስ ነው። ከዛስ ወደ እኔ የሚመጣ አይራብም አለ። ወደ እኔ የሚመጣ አይራብም ካለ ብሉኝ የሚለው እኔ በእኔ መኑ ወደ እኔ ኑ ነው።
ደምና ስጋ ኤፍሬም፣ ደምና ስጋ ማለት እምነት ነው ያልክበት በቃ ተወው።
ደምና ስጋው ነው እያወራ ስለ ደምና ስጋ ነው እያወራ
በቃ በቃ እንለፍ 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 ኤፍሬም፣ time የኔ ነው፣ እንለፍ። እሺ፣ አንደኛ ቆሮንቶስ 10:16 ላይ የምንባርከው የበረከት ጽዋ የተባለው ምንድን ነው?
አንደኛ ቆሮንቶስ የበረከት ጽዋ የተባለው የጌታ ራት ነው፣ ያው ደሙ ነው ማለት ነው። ምንም ጥያቄ ጽዋ የተባለው ደሙ ነዋ።
የበረከት ጽዋ የተባለው ጽዋ የተባለው ምንድን ነው?
ደሙ የኢየሱስ ክርስቶስ ደም። ጽዋ ማለት ደሙ in sense
ጽዋ ብቻ ጽዋ ነው የሚለው። ጽዋ የተባለው ምንድን ነው ኤፍሬም?
ጽዋ ማለት ደም ነው እኮ አልኩ። የጌታ ራት የደሙ መታሰቢያ ማለት ነው።
ቀጥሎ ከክርስቶስ ደም ይላላ። የክርስቶስ ደም የተባለውስ ምንድን ነው?
የክርስቶስ ደም ደግሞ real ደሙ በቀራንዮ አደባባይ ላይ የፈሰሰው ማለት ነው። Literal ደሙ።
ጽዋ የተባለውስ ምንድን ነው?
ጽዋ የተባለው ደግሞ ለመታሰቢያ የምንወስደው ማለት ነው።
ጽዋ የተባለው ምንድን ነው?
ጽዋ ምን የሚባለው በቀራንዮ አደባባይ ላይ የፈሰሰውን ደም የምናስብበት ለመታሰቢያ የምንወስደው ጽዋ ነው። ጽዋ የምንወስደው ጽዋ ማለት
እሺ። የምንባርከው የበረከት ጽዋ አንድ ኤፍሬም፣ የምንባርከው የበረከት ጽዋ የምንባርከው የበረከት ጽዋ ማለት ማለት ነው።
የወይን ይኸውልህ፣ የምንባርከው የበረከት ጽዋ ማለት የጌታ እራት መታሰቢያን ስንወስድ
የምንባርከው የበረከት ጽዋ ነው የጠየኩህ ኤፍሬም። የበረከት ጽዋ ማለት ማለት የምንባርከው የበረከት ጽዋ ማለት ማለት
ጽዋ ማለት መጠጫ ነገር ማለት አይደለም። ጽዋ ማለት ደሙ ለማስታወስ የምትጠጣው የወይን ጭማቂ ማለት ነው። ጽዋ ማለት የወይን ማታሰቢያ።
የበረከት ጽዋ ማለት የምንባርከው የበረከት ጽዋ ማለት ማለት ምን ማለት ነው?
የምንባርከው ማለት ደግሞ የተባረከ ነው። Normal ዝም ብሎ
የምንባርከው ማለት
የምንባርከው ማለት የተባረከ ቅዱስ ስርዓት፣ holy ስርዓት አይደል እንዴ? ጌታ እራት
Okay፣ ሲባርኩት ከክርስቶስ ደም ጋር ህብረት ያደርጋል ይላል አይደል?
ያደርጋል። Of course። እና
Okay፣ የክርስቶስ ደም የተባለው ምንድን ነው?
የክርስቶስ ደም literal ደሙ ነው። በቀራንዮ አደባባይ ላይ የፈሰሰልን literal ደሙ ነው።
በጣም አሪፍ። ህብረት ያደርጋል ማለት ማለት ነው።
ህብረት ያደርጋል ማለት of course ህብረት አለው። ህብረት ከሌለውማ የጌታ እራት መታሰቢያ ብለን እንደማ ያን አይደል የምናወራው።
ህብረት ያደርጋል ማለት ማለት የጠየቅኩህ ኤፍሬም፣ ህብረት ማለት
ህብረት አለው ማለት የምንወስደው ዝም ብለን ተነስተን አይደለም። ጽዋ ምንገለብጠው።
ስለአንተ አይደለም የጠየቅኩህ፣ ስለ ወሳጁ አይደለም። ያ ጽዋ ከጌታ ደም ጋር ህብረት አለው ይላል። ህብረት ያደርጋል ማለት ማለት
አዎ ስለሱ ነው እየመለስኩልህ ያለው ያሬድዬ፣ ስለሱ ነው።
ኤፍሬም፣ ህብረት ጽዋው ከደሙ ጋር ህብረት ያደርጋል ማለት ማለት ነው።
አዎ እንድመልስልህ አልፈልግም ወይስ?
ጽዋው ከደሙ ጋር ህብረት ያደርጋል ማለት ማለት ነው።
ጽዋው ከደሙ ጋር ህብረት ያደርጋል ሳይሆን ህብረት አለው ይላል። Okay።
እኮ ህብረት አለው ማለት ማለት ጽዋው ከደሙ ጋር ህብረት ምን ማለት ነው?
ህብረት አለው ማለት ምን ማለት ነው? አይ hold on second። ጽዋው ወይ አንተ መልሰው ወይ ልመልስ።
መልስልኝ እኮ ምን ማለት ነው?
ያሬድ፣ ጽዋው ህብረት አለው ማለት የጌታ እራት ስንወስድ የምንወስደው ጽዋ አለ አይደለ?
አዎ እየመለስኩ አይደለም።
ያ ጽዋ
ስለአንተ አይደለም፣ ስለአንተ አይደለም ኤፍሬም፣ ጥያቄው የሚወስደው አይደለም ጥያቄው። ጽዋው ራሱ ከጌታ ደም ጋር ህብረት አለው ማለት ነው።
እኔ ያላልኩ የምንወስደው ጽዋ እያልኩ ስለ ጽዋው እያወርኩ ነው። ያሬድ እየሰማ አይደለም እንዴ?
ጽዋው
የምንወስደው ጽዋ እያልኩ ነው እያወራ ያለሁት። እኔ አላልኩም።
ጥሩ፣ ጽዋው ከጌታ እየመለስክልኝ ችግር የለውም።
እኔ ጽዋ ነኝ እንዴ ያሬድ? እኔ ጽዋ ነኝ እንዴ?
ከጌታ ደም ጋራ ህብረት አለው ማለት ነው።
እኮ የምንወስደው ጽዋ ሰብዬ ሰው ስለ አንተ አይደለም ትለኛለህ እንዴ?
እሺ፣ ህብረት አለው ፍታልኝ፣ ችግር የለውም መልስልኝ።
ተረጋጋ ያሬድ፣ ተረጋጋ። የምንወስደው ጽዋ ማለት okay፣ የጌታ እራትን ስንወስድ የምንወስደው ፈሳሹን ማለት ነው። ያ ፈሳሽ ከክርስቶስ ደም ጋር በቀራንዮ አደባባይ ላይ ከፈሰሰልን ደም ጋር ህብረት አለው። ያንን እያሰብን የምናደርገው ነው። ተራ
ህብረት አለው ማለት ነው።
ህብረት አለው ማለት መንፈሳዊ ግንኙነት አለው ማለት ነው። ያን እያሰብን ያን እያሰብን ነው የምንወስደው ማለት ነው።
ምን ማለት መንፈሳዊ ግንኙነት አለው ማለት? ስለ አንተ አይደለም ጥያቄው፣ ስለ አንተ ማሰብ አይደለም።
እኛ አይደል እንዴ የምንወስደው?
ስለ አንተ አይደለም ጥያቄው፣ ጽዋው ነው የሚለው፣ ጽዋ ወሳጁ አይደለም።
ጽዋው መታሰቢያው ነው። የእሱ ደም መታሰቢያ ነው።
Okay፣ ስጋው ደግሞ እንጀራው ደግሞ ከስጋው ጋር ህብረት አለው ይላል። ስጋው የተባለው ምንድን ነው?
ስጋ የተባለው ብረት አለው የተባለው ስጋ የኢየሱስ literal ስጋው ነው። ስለኛ በቀራንዮ አደባባይ አቤት?
እንጀራ የተባለውስ ምንድን ነው? እንጀራ የተባለው ምንድን ነው?
እንጀራ በጌታ እራት ሲዘጋጅ የምንወስደው ነው።
ህብረት አለው ማለት ነው። እንጀራው ከጌታ ስጋ ጋር ህብረት አለው ማለት
ህብረት አለው ማለት ህብረት አለው ማለት ያንን የምናስብበት ነው። ከዛ ጋር
የምናስብበት ነው። እሺ በቃ ጥሩ፣ ወደ ሌላ ልሂድ። ለሰሚ ትሆንልሃለሁ።
አንድነት አለው።
አንዴ አንዴ፣ no, no። እሺ፣ አንደኛ ቆሮንቶስ ምዕራፍ 11፣ ምዕራፍ 11 ላይ ኤፍሬም፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 24 ላይ እንዲህ ይላል።
ማን የገባው? አንደኛ ቆሮንቶስ
አንደኛ ቆሮንቶስ ከኔ ጋር ምዕራፍ 11። እሺ።
ምዕራፍ 11።
አዎ፣ ሳይገባው የሚበላና የሚጠጣ የጌታን ስጋ ምዕራፍ 11 ቁጥር 29፣ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላ ይጠጣል ይላል።
ምዕራፍ 11
የጌታን ስጋ አይለይም ማለት ነው።
አዎ፣ ቅድም እኮ ተናግሬያለሁ። ዝም ብሎ ያንን understand ሲያደርግ ጌታ ኢየሱስ ስለሱ የከፈለውን መከራ፣ ደሙ ማፍሰሱ፣ ስጋውን መቁረሱ እሱን ሳያስብ፣ እሱን ሳይቀበል፣ ሳያምን የሚወስደውን እያለ እንትን እየሰጠ ነው።
የጌታን ስጋ አይለይም ማለት ነው የጠየቅኩ።
አይለይም in a sense ጌታ ኢየሱስ ያንን በመስቀል ላይ የተሰራውን ስራ ሳይገባው ሳይረዳ የሚወስድ ለማለት ነው። ሌላም
የጌታን ስጋ አይለይም ነው የሚለው። የጌታን ስጋ ስለ ይበላል እኮ ይጠጣል፣ ግን የጌታን ስጋ አይለይም ማለት ነው።
አይለይም in a sense understand ጌታ ኢየሱስ ስለ እሱ ኃጢአት ስጋውን መቁረሱን ስለ እሱ መሞቱን ያንን understand አያደርግም፣ ሳያደርግ ነው የሚወስደው።
Understand አይደለም እኮ የሚለው የጌታን ስጋ አይለይም ነው የሚለው።
ቤተክርስቲያን የነበረ ስራ ላብራራልህ።
ልቀጥል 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 አንዴ ልቀጥል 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 አንዴ አንዴ።
በዛች ቤተክርስቲያን ውስጥ አልበኝነት ነበር የጌታ እራት
እሺ፣ እንዲህ ይላል፣ የጌታ ሳይገባው ይህን እንጀራ የሚበላ የሚጠጣ የጌታ ጽዋ ዕዳና ስጋና ደም ዕዳ አለበት ይላል። ስጋና ደም ዕዳ አለበት ማለት ነው።
ዕዳ አለበት in a sense ሳይረዳው ነው የወሰደው። ስለዚህ በዛ ቅጣትም እንደሚያመጣበት በሌላ ክፍል ላይ ዕዳው ማለት የክርስቶስ ስጋና ደም ዕዳ አለበት ማለት ክርስቶስ ኢየሱስ ለእሱ ዋጋ ቢከፍልም ለእሱ የከፈለውን
ዕዳው ምንድን ነው? የዘላለም ሕይወቱን ያጣል።
የዘላለም ሳይሆን በመጽሐፍ ቅዱስ የሚለው እስከ ሞት ድረስ የሚያደርስ ነው።
የዘላለም ሕይወቱን ያጣል ኤፍሬም።
በምድራዊ ሕይወት እስከ መሞት ድረስ
እንጂ በሰማይ አያስቀጣህም። ስጋው ደሙ ላይ እያሾፍክ እየቀለድክ ብትበላ ብትጠጣ በሰማይ አያስቀጣህም።
በሰማይ ያስቀጣል የሚል የለም መጽሐፍ ቅዱስ ላይ አንድ ጥቅስ
ስለዚህ በሰማይ ያስቀጣል ወይስ አያስቀጣህም? ንገረኝ።
በሰማይ ያስቀጣል የሚል የለም። እንደሚሞት ግን ሊሞት እንደሚችል ግን መጽሐፍ ቅዱስ ይናገራል።
በስጋው ብቻ ነው የሞተው እንጂ በሰማይ በዘላለም ሕይወት አይቀጣም።
በዘላለም ሕይወት ይቀጣል የሚል የለም። ታመጣለህ?
በጣም ጥሩ። እሺ፣ እግዚአብሔር ይስጥልኝ፣ ጨርሻለሁ።
መልካም፣ እናመሰግናለሁ ሁለታችሁ። ምናልባት ማጠቃለያ ከመስጠት በፊት አንድ ድሮም እንደምናደርገው ቆይ ቆይ 5 ደቂቃው ሳይሆን ማጠቃለያ እድል አለ፣ ማጠቃለያ ይሰጣል። ግን ከ audience ከተመልካቾች እና ከአድማጭ አንዳንድ ጥያቄ ለመልስ የሚሆን ከማጠቃለያችሁ በፊት ማለት ነው። ምክንያቱም አንዳንድ ጥያቄ መቀበል ፈቃደኛ ከሆናችሁ ያን እድል ሰጣለሁ። የሚጠይቅ ሰው ደግሞ በእናንተ ምርጫ ነው። ለምሳሌ መዝሙር እንዲጠይቅ የምፈልገው ኤፍሬም ነው recommend የምታደርገው። ኤፍሬም እንዲጠየቅ ደግሞ የሚፈልገውን ደግሞ መዝሙሬ ነው recommend የምታደርገው። የቤቱ ህግ ነው።
ደምረውን ለእኔ ደምረው ይጠይቅልኝ።
ማን ይጠይቅልን?
ደምረውን አስገባ።
እሺ ሴና ደምረውን ቀይሪው፣ እመልስሻለሁማ።
እኔ ሶስቱንም መምህሮቼን አከብራለሁ እና ወይ እነሱ ይነጋገሩና ልደትዬም ፈለገም ዘማርያም አንዳቸውን ይወክሉ።
ሴና የምን
Comment ኡን ክፈተው። እሺ።
እሺ፣ እንቀጥላለን። ፓስተር አለማየሁም እያየው ነው።
ፓስተር አለማየሁም እያየው ነው፣ ትገባለህ። ፓስተር አስቻለውም አለ። እንቀጥላለን። ዛሬ በዚህ ጸድዬ ቆይ፣
አስገባ ፓስተር።
ታናሽሽ ወርዳለች፣ ታናሽሽ ወርዳለች፣ ትመለሳለች። ደምረው የት አለ? ደምረው የት አለ? ደምረውን እንትን በለዋ። ዲያቆን ዘማርያም እንኳን ደህና መጡ።
አስገባና comment ኡን
እንኳን ደህና ቆያችሁ።
ስለሚደረበሽ ማለት ነው።
እሺ ችግር የለውም። ቆይ ደምረው mute አድርግ፣ መዝሙርን እዛ በልብ ዘምር።
Why not? ለምንድን ነው እንደዛ?
እንድትወያይ ነው እንጂ እንድትዘምር አይፈቀድልህም።
አይ አልዘመርኩም።
ደምረው እንጥራው። ፓስተር አለማየሁ ቀጥዬ አስገባሃለሁ፣ ጠብቅ። አርዕስቱ ይሄው ነው ዛሬ። በነገራችን ላይ በዚህ ዙሪያ ነው የምንሰራው። ፓስተር አስቻለውም ጠብቅ። እሺ አለ። እሺ ደምረው ዲያቆን ፍቅራብ ይቅርታ እመልሶታለሁ፣ እመልሶታለሁ። እሺ ደምረው ይሄው መጥቶልሃል።
የስድብ አይነት
ስድብ አትሳደቡ።
ኧረ ዲያቆንን አስገባቸው እንዴ!
እሺ በነገራችን ላይ ከታች እገሌ ጠይቅ እገሌ ጠይቅ አትበሉ። አሁን መዝሙሬ ከ respect ጋር ነው እንትን ያደረገው። አንድ ሰው ይጠይቅ መዝሙሬ ምንም ችግር የለም፣ ማንም አይቀየምህም። እገሌ ጠይቅ ማለት
ልደት አይ ልደት ይጠይቅ፣ ችግር የለም ልደት።
እሺ ልደት ይጠይቃል። እሺ ካላችሁ እሺ ደምረው
መጥቷል ሲባል
ፓስተር አለማየሁ እኔ እንግዲህ ጠርቼዋለሁ።
እሺ
ሌላ ሰው
የኛ ልጆች አንድ ቁጥር ጻፉልኝ ካላችሁ።
እሺ። ማን ይምጣልህ? ጥራ ንገረኝ።
የኛ ልጆች ስል ኦርቶዶክሶች ናቸው። አንዳንድ ጊዜ
አይ አይደሉም፣ አይደሉም፣ አይደሉም።
እሺ mention እያደረጋችሁ text አድርጉልኝ ካላችሁ የኛ ልጆች።
ፓስተር ሙሉዓለም ትቀጥላለህ፣ በኋላ ትገባለህ። ፓስተር ሙሉዓለም።
አይ በቃ ባውቀው ሰው እያየዋል።
እሺ ሙሉዓለምን ላስገባለህ።
አላቃቸውም። አይ ሙሉዓለምንም አላውቀውም።
እሺ እድል እሰጥሃለሁ፣ ችግር የለም። ከማጠቃለያ በፊት ብዬ ነው።
እሺ እያየው አለ።
እሺ ደምረው ለደምረው share አድርጉለት። እሺ ሴና ትጠይቅልህ።
ሴና ምን ትጠይቃለች? መሀል ላይ ውይይት ላይ ገብታ መልስ የሰጠች ጀግና።
ፓስተር ሙሉዓለም mute አድርግ። ፓስተር ሙሉዓለም mute አድርግ።
አይ ማቃቸው አይደለም የጻፉት ልጆች ማቃቸው።
እሺ አይ ይኸው ላስገባልህ እኮ ነው። እሺ፣ ለሚቀጥለው እድል እንስጥ፣ ካልሆነ ማጠቃለያ ትሰጡና ተሾመን ታውቀዋለህ? ተሾመን።
አይ በቃ እኔ ማቃቸው ከኔ ጋር የሚያገለግሉ ልጆች ካልሆኑ እንዲጠይቁ አልፈልግም።
አንድ የሚጠይቁ ሁሉ የማውቃቸው
እሺ፣ ለሚቀጥለው እንዘጋጅበታለን። ምናልባት በኋላ እድል ሰጣችኋለሁ፣ ችግር የለውም። እሺ፣ ማጠቃለያ። ማጠቃለያ።
እሺ፣ እኔ ነኝ ማጠቃለያ የምሰጠው ስለጀመረ።
አዎ፣ መዝሙር።
እሺ፣ በጣም መልካም። እሺ፣ አስጀምሩት። እሺ፣ እንግዲህ ሰምታችኋል። ዛሬ በፕሮቴስታንቱ አስተምሮ የስጋው ደሙ ነገር ምንም ሕይወት የማይሰጥ የእውነት ያልሆነ ምሳሌ ነው ተብለናል። ጭራሽ እንዲሁም ዛሬ ዮሐንስ ወንጌል ምዕራፍ 6 ላይ ያለው ስጋዬ ያለው ጌታ ለዓለም ሁሉ የምሰጠው እንጀራ ይህ ስጋዬ ነው ያለውን እና ማቴዎስ 26፣ አንደኛ ቆሮንቶስ ያለውን ሁሉንም ጌታ ስጋዬ ብሎ የጠራው ይለያያል። ያ እነዛ ስጋ ያለው ስጋዬ ነው። እዚህ ጋር ግን ያለው ግን ደምና ስጋ የተባለው ስጋዬ ብሎ የጠራው እምነት ነው ብሎናል። አንድ አባት ይሄን የፈታ እንግዲህ በጣም ማየት ጓጓ ነበረ፣ አልቀረበም። ግን የራሳቸው የፕሮቴስታንቶቹ መስራች ሉተር ያለውን ላሳያችሁ። ይሄ Sacrament of Altar ይላል። ስለ ቁርባን ያስተማረበት ነው። እንደዚህ ይላል፣ ይኸውላችሁ፣ "Our Lord Jesus Christ, the same night in which he was betrayed, took bread" ይላል። ተላልፎ በተሰጠበት በዛ ማታ ይላል። ሉተር ነው የሚናገረው። ዳቦን ወሰደ ወይም ቂጣን። He had given thanks፣ አመሰገነ፣ ባረከ። He break it፣ ቆረሰው። And gave it to his disciples and said, "Take it, this is my body." ይሄ የኔ ስጋ ነው፣ ብሉ ጠጡ አላቸው ይላል። Okay፣ ከዛ ይህን ከተናገረ በኋላ እንዲህ ይላል ሉተር፣ ምን አለመሰላችሁ? ስለዚህ ምንድን ነው ቅዱስ ቁርባን ሲል "It is the true body and blood of our Lord Jesus Christ" ይላል። የክርስቶስ እውነተኛ ስጋና ደሙ ነው ይለዋል። ሉተር፣ የፕሮቴስታንቱ መስራች ሉተር። ዛሬ ሉተር ቢመጣ እኔ ሳሎን ከኤፍሬም ጋር እኔ tap tap እያደረኩ ነበረ ከኤፍሬም ጋር ሲከራከር። ምክንያቱም ይኸው ሉተር ራሱ ምን አለ? True body ይለዋል። የክርስቶስ እውነተኛ ስጋና እውነተኛ ደሙ ይለዋል። ሉተር፣ ፕሮቴስታንቱ ሉተር። In and under the bread and wine which we Christians are commanded by the word of Christ to eat and drink፣ የክርስቶስ እውነተኛ ስጋና ደም እንድንበላ የታዘዝንበት ይላል። And as we have said, baptism that is not simple water፣ ጥምቀትም ተራ ውሃ አይደለም እንዳልነው ይላል። Okay፣ እሺ። ስለዚህ ይሄን ገብታችሁ አንብቡት፣ ደቂቃ ስለሌለኝ። እንግዲህ ቅዱስ ቁርባን ምንድን ነው ስንል ራሱ ጌታ እንደነገረን የዮሐንስ ወንጌል ምዕራፍ 6 ላይ እንዳነበብነው ምን ይላል? ይኸው ዮሐንስ ወንጌል ምዕራፍ 6 አምላካችን ኢየሱስ ክርስቶስ ምን አለ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የሚበላ የሚጠጣ ኢየሱስ ክርስቶስ፣ እስከ ሕይወታችን ፍጻሜ ድረስ የነፍሳችን ምግብ መጠጥ ኢየሱስ ክርስቶስ። እርሱን ስንበላ እኛ በእርሱ እንኖራለን፣ እርሱ በእኛ ይኖራል። ስጋዬ ብሎ ጠርቷል። የስጋዬ ምሳሌ የሚል የለም። ስጋዬ ካለ ስጋው ነው። ምንም አንጨናነቅም። ስጋዬ ካለ ጌታ ስጋው ነው። ይህን ስጋዬ ያለውን ደግሞ ድጋሚ ደግሞ ይህን ትምህርት ካስተማረ በኋላ በማቴዎስ ወንጌል ምዕራፍ 26 ላይ ደግሞ እንዲህ ብሎ አስተማረ። ሲበሉም እንጀራ አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ያለው አንድ ስጋ ነው። ይኸው እዩት። እርሱም ያችው አንድ ስጋ ናት። የጌታ ስጋ፣ የጌታ ደም። ኤፍሬም ስጋና ደም የሚለውን እምነት ብሎ እንደፈታው ማለት ነው። መጽሐፍ ቅዱስ ግን አባቶቻችንም ራሱ ሉተርም የኤፍሬም አባትም ቢሆን ይህን አይመሰክርም፣ ሐዋርያትም ይህን አይመሰክሩም። እዚህ በአንደኛ ቆሮንቶስ ላይ 10:16 ጠይቄው የከበደውን ነገር እኔ ልመልስላችሁ ማጠቃለያ ስለሆነ፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋራ ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋራ ህብረት ያለው አይደለምን? ይኸው አንድ እንጀራ ስለሆነ በቃ አንድ ስጋ ነው ያለው፣ አንድ ደም ነው ያለው የኢየሱስ ክርስቶስ። ዮሐንስ ወንጌል ያለው ስጋ የሚለው ማቴዎስ ወንጌል ላይም ስጋ የሚያለው አንድ አይነት ነው። የተለያየ ብለን አናምንም። ማንም አባት እንደዚህም አያስተምርም። ስለዚህ የምንባርከው ጽዋ ይህ ጽዋው ይህ ወይኑ አለ ሲባርኩት ምን ይሆናል? ከክርስቶስ እውነተኛ ደም ጋራ ከዕለተ ቀራንዮ ከፈሰሰው ከእውነተኛ ደም ጋር ህብረት ያደርጋል፣ ህብረት ያደርጋል፣ እውነተኛ ይሆናል፣ አንድ ይሆናል ማለት ነው። ስለዚህ የምንበላው የክርስቶስን ስጋ ነው፣ የምንጠጣው የክርስቶስን ደም ነው። የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ስለዚህ የአንዱ ስጋ እንበላለን። ስንበላ ክርስቶስ በእኛ ይኖራል፣ እኛም በእርሱ እንኖራለን። ይህንን ሳይገባው ለሚበላ ግን ምን አለበት ይላል? ይኸው ዕዳ በደል ፍርድ አለበት። የጌታ ይኸው እዩት፣ ሰው ግን ራሱን ይፈትን፣ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልና። ኤፍሬምን ስጠይቀው በሰማይ ይፈረድበታል ስለው እንደዛ የሚል ነገር የለም፣ በምድር ግን ይፈረድበታል አለ። ይኸው በሰማይም ይፈረድብሃል። ለምን? ለራስ ፍርድ ትበላለህ። የጌታን ስጋና ደም ላይ የሚያሾፍ፣ የሚያላግጥ፣ የሚስቅ ይህ የጌታ ስጋ አይደለም፣ ዝም ብሎ ነው፣ ተራ ምግብ ነው የሚል ለራሱ ፍርድ ይበላል ይጠጣል። ስለዚህ አምላካችን ኢየሱስ ክርስቶስ እውነተኛ ስጋና እውነተኛ ደም ከዛሬም በልተ ነው ህይወትን የሚሰጠን እርሱ በእኛ እኛ በእርሱ የምንኖርበት ነው። መታሰቢያ ሲባል ህይወትን አይሰጥም፣ እውነተኛ ማለት ነው ማለት አይደለም። እውነተኛ ስጋና ደሙ የክርስቶስ ነው። አሜን። እግዚአብሔር ይስጥልኝ።
እናመሰግናለን። 5 ደቂቃ፣ 5 ደቂቃ።
እሺ ቆይ አንዴ። እሺ ጥቅስ ላውጣ፣ የምፈልገውን ጥቅስ ላውጣና ተባረኩ።
መልስለት፣ መልስለት፣ መልሰው። ፓስተር አስቻለው የለህም? እሺ ሙሉዓለም ዝግጁን አደለ ለቀጣዩ ውይይት? ሙሉዓለም ግብፅ። ልክ ነኝ?
ችግር የለውም አለሁ። እንዴት ናችሁ? ደህና ናችሁ ወይ?
ደህና ነን፣ እግዚአብሔር ይመስገን።
ችግር የለውም እንወያያለን።
ቶሎ ቶሎ share share አድርጉ። እንግዲህ ሪፖርት
አሁን
እሺ።
Ready ነኝ፣ መጀመር ትችላለህ። ባይ እሺ፣ ከመጀመሪያው ከመጨረሻው አሁን ያሬድ ካሳታችሁ ልጀምር። የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ካለ በኋላ አንድ እንጀራ ስለሆነ አለ። አሁን በጣም በዚህ ልክ ማሳት የለብህም ሰዎቹን ለሌላ ጊዜ። አንድ እንጀራ ስለሆነ የሚለው የምንባርከው ጽዋና ከክርስቶስ ጋር ህብረት ያለው ያለው ሁለቱን አይደለም። አንድ እንጀራ ስለሆነ ያለው አንድ እንጀራ የሚለው ስለ ኢየሱስ እያወራ ነው። አንድ እንጀራ ስለሆነ ኢየሱስን እሺ እኛ ብዙዎች ስንሆን አለ አንድ ስጋ ነን አለ። ከማን ጋር? ከኢየሱስ ጋር ሁላችን ያን አንዱን እንጀራ እንካፈላለን አለ። ሁላችን ምን እንካፈላለን? ያን አንዱን እንጀራ። ስለ ኢየሱስ ክርስቶስ ነው እያወራ አንድ እንጀራ፣ እኔ የሕይወት እንጀራ ነኝ እያለ ከላይ በጣም በርካታ ሀሳቦችን አይተናል። ስለዚህ ያሬድ አታስት እንደዚህ ለሌላ ጊዜ ማለት ነው። አንድ እንጀራ ስለሆነ የሚለው የበረከት ጽዋውንና የኢየሱስን ደም አይደለም። አንድ እንጀራ ያለው ስለ ኢየሱስ እያወራ ነው። እኛ ብዙዎች ስንሆን አንድ ስጋ ነን እያለ ስለ ህብረት፣ ስለ ቤተክርስቲያን እያወራ ነው። ትክክል አይደለም። እንግዲህ የጌታ እራት እንግዲህ ምንድነው? Actually መታሰቢያ መሆኑን ያሬድ በራሱ አንደበት ተናግሯል፣ አምኗል። ስለዚህ I don't have to be እዛ ላይ stress ሰጥቼ ማውራት አልፈልግም። Already መታሰቢያ መሆኑን ስላመነ የጌታ እራት ምንድን ነው የሚለውን አሳይቻችኋለሁ። እንግዲህ የጌታ እራት ጌታ ኢየሱስ ክርስቶስ ሊገደል በተያዘበት ማታ ከደቀ መዛሙርቱ ጋር እራት እንግዲህ ሲበላ ለመታሰቢያ የመሰረተው ስርዓት ነው። እንግዲህ ተራ ስርዓት ተራ እያለ ያሬድ ይጠራዋል። ያ በእነሱ ቤተ እምነት እንደዛ ተራ ከሆነ አላውቅም። በእኛ ቤተ እምነት እንደ ኢትዮጵያ ወንጌል አማኞች የጌታ እራትም ይሁን እንግዲህ ጥምቀትም እጅግ በጣም የከበረ ስርዓት፣ ጥልቅ የሆነ መንፈሳዊ በረከቶችን የምንቀበልባቸው የተወደዱ የተከበሩ ስርዓቶች ናቸው። እሱ ተራ ነገር እንደዚህ እንደዚህ እያለ እያጣጣለ ያለው የእሱ ቤተ እምነት ከሆነ አላውቅም። እኔ ግን እንዳልኳችሁ በጣም በርካታ ጥቅሞች፣ ለምሳሌ የጌታ እራትን ለምን እንወስዳለን በሚለው ላይ የክርስቶስ ትእዛዝ ስለሆነ ብዬ አንደኛ ቆሮንቶስ 11 24ን አሳይቻችሁ ነበር። የክርስቶስን ፍቅር የምናስታውስበት መታሰቢያ ነው ብዬ እዛው አንደኛ ቆሮንቶስ 11 24 ላይ አሳይቻችሁ ነበር። እንግዲህ በመሞቱ በሱ ሞትና ትንሣኤ ሕይወት እንዳገኘን በሰው ፊት የምንመሰክርበት እንደሆነ ነግሬያችሁ ነበር። ዳግም ምጽአቱን በጥልቅ በጣም በርካታ ሀሳቦችን አንስቼ ነበረ። በርካታ መንፈሳዊ በረከቶች ያሉበት ነው። እንደዛ ያጣጣለው የእሱም ቤተ እምነት ይሆናል እንጂ በእኛ ቤት እጅግ በጣም የተከበረ መንፈሳዊ ስርዓት ነው የጌታ እራት ማለት ነው። እንግዲህ ሌላው እንግዲህ ቅድምም በተደጋጋሚ ሊመልሰው ያልቻለ ነበር። ስጠይቀው ሰምታችሁ ከሆነ ዮሐንስ 6 ላይ ሄዶ ዮሐንስ 6:33 ላይ ይሄ ውይይት ያልቃል። በነገራችን ላይ ዮሐንስ 6:33 ላይ እንደውም ለምን አንሄድም እዛ ዮሐንስ 6:33 ላይ እንሂድ። ዮሐንስ 6:33። Okay፣ ዮሐንስ 6:33 እንደዚህ ይላል። እንደዚህ አለ፣ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ምንድን ነው? የእግዚአብሔር እንጀራ ከሰማይ የሚወርድ፣ okay፣ ሕይወትን የሚሰጥ፣ ለዘላለም ሕይወትን የሚሰጥ ነው አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት ይላል። አሁን ይህን እንጀራ ዘወትር ስጠን ሲሉት በያሬዶ እንግዲህ አገላለጽ፣ በእነሱ ቤተ እምነት ወይ በእሱ አገላለጽ ኢየሱስ እንደዚህ አላቸው። እሺ የሕይወት እንጀራ እኔ ነኝ። ቅድም አንድ ነው እንጀራ ያለው ስለዚህ ነው የሚያወራው። በነገራችን ላይ ስለ ኢየሱስ ነው የሚያወራው እንጂ ህብረት ያደርጋል ከሚለው ጋር አይደለም። የሕይወት እንጀራ ምንድነኝ ማን ነው አለ ኢየሱስ? እኔ ነኝ አለ። ከዛስ ወደ እኔ የሚመጣ ከቶ አይራብም። እንዴ ወደ እሱ መምጣት ከመራብና ካለመራብ ጋር ምን ያያይዘዋል? Okay፣ ስለዚህ የበላኝ እኔን የሚበላ ስጋዬን የበላ ደሜን የጠጣ የሚለው ወደ እሱ ከመምጣትና እርሱን ከማመን ጋር የተያያዘ ነገር ነው ማለት ነው። ወደ እኔ የሚመጣ ምን አለ? ከቶ አይራብም። ስጋዬን የሚበላ ደሜን የሚጠጣ አይራብም ነው ያለው አይደለም። ወደ እኔ የሚመጣ ከቶ አይራብም እየተረጎመልን ነው። ከዛስ በእኔ የሚያምን ሁልጊዜ፣ በእኔ የሚያምን እሺ ሁልጊዜ ከቶ አይጠማም። እንዴ በሱ ማመን ከመጠማት ጋር ምን አገናኘው? Yeah okay፣ አያችሁ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ ጌታ ኢየሱስ። ሃሌሉያ፣ ስሙ ይባረክ። ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው ማለት ወደ ኢየሱስ የመጣ በክርስቶስ ኢየሱስ ያመነ ማለት ነው። በክርስቶስ ኢየሱስ አምናችሁ ያልዳናችሁ ሰዎች ዛሬ ከዘላለም ፍርድ አምልጡ። ጌታ ኢየሱስን ተቀበሉና የሕይወታችሁ አዳኝና ጌታ አድርጋችሁ በላያችሁ ላይ ሹሙ፣ የዘላለምን ሕይወት ትቀበላላችሁ። መዳኛው መንገድ ኢየሱስ ብቻ ነው። ኢየሱስ በእኔ የሚያምን የዘላለም ሕይወት አለው ብሏል።
Mute ላይ ነህ ቢኒ።
እሺ፣ ክፍል አንድ ውይይታችንን በዚህ ሁኔታ ጨርሰናል። ክፍል ሁለት ውይይታችንን እንጀምራለን። አርዕስቱን አንቀይረውም። በዚህ አጋጣሚ ሙሉዓለም የግብፁ ነህ?
አዎ ቢኒዬ ግብፅ ነኝ።
በጣም ጥሩ። እሺ። ዲያቆን ዘማርያም ተመልሶ ወጣ። ዲያቆን ዘማርያም እሺ። ኤፍሬም የት ቤተ እንትን ዶክተር ዳንኤል የት ቤተ እምነት ነህ?
የወንጌል አማኝ ነው። ለምን አስፈለገ እንደሱ መጠየቅ? ቢኒ?
አላቀውም።
እኔ አውቀዋለሁ። የወንጌል አማኝ
ሙሉ ወንጌል ነኝ።
እኔ አላቀውም።
ሙሉ ወንጌል ነኝ።
እኔ አላቀህም። ሙሉ ወንጌል የት ሙሉ ወንጌል ነህ?
ይኸውልህ፣ አየህ፣ አይቆምም። ቢኒያም አይቆምም። አሁን የት ሙሉ ወንጌል ነው ያለው?
አዎ አይደለማ። ለምን መሰለህ እንዳይደለማም ነው።
ሙሉ ወንጌል ነኝ።
እኔ አላቅም። እኔ ሙሉ ወንጌልም ሆነን አላቅም፣ መልክህንም አላቅም። ስለዚህ ዶክተር ያው ቁጭ ብለህ እንድትታዘብ ነው የጠራው የገባኸው ማለት ነው። ምክንያቱም እንግዲህ ስለ አንተ ያው ሁሌ እንደምናገረው ሙሉ ዓለም ቪዲዮ አሳይ። እኔ እንደዚህ ነው። ኤፍሬም አሁን በቪዲዮ ነው የሚታየው እና ያው ሁሌም እንደምነግረህ ቪዲዮ አሳይ ብዬ ነው የምናገረው። ስለዚህ እስከዛሬ ቪዲዮ ልታሳየን ፈቃደኛ አይደለህም። ሉተርንም ስለማትቀበለው እንግዲህ እኔ ፕሮቴስታንት ውስጥ አለ ብዬ አላምንም እና ለዛ ነው ከትልቅ ትህትና ጋር ዶክተር ሰምተኛል አይደል ዶክተር?
ሰምቻለሁ። ስለዚህ ያሉ
እሱ አሻንጉሊት ነው። እሱ አሻንጉሊት ነው። እሱ እኔ አሻንጉሊት ፎቶ አይደለም። ዶክተር ዳንኤል በቪዲዮ ማስረጃ አቅርብ። ስለዚህ ነው Apostolic አቡዬ ነህ አቡነ።
ሰላም ሰላም፣ ቢኒ እንዴት ነህ? ሰላም ነው ወይ?
እንዴት ነህ አቡዬ? ሰላም ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ሰላም ነው።
ከላይ ያላችሁ ያሬዶ ሰላም ብያለሁኝ ወንድሜ ኤፊ ሰላም ብያለሁ። ሁላችሁንም ተመስገን ሙሉ አለም ሴና ከስርም ያላችሁ ሰላም ብያለሁኝ ሁላችሁ።
ሰላም ብለናል።
አቦዬ ሰላም ላንተ ሰላም።
እሺ።
በቃ ቢኒ እናንተ ቀጥል ከሆነ እኔ
አቅጣጫ ቆይ፣ እንዳትወጣ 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 እንዳትወጣ፣ ቁጭ በል፣ እንዳትወጣ፣ ቁጭ በል። እኔ እኮ
ቢኒ አንዴ ስልጣን ስጠኝ።
የምን ስልጣን?
Moderator።
ምን ልታረጊ?
አይ ፈልጌ ነው።
እሺ።
ቶሎ በል።
ዲያቆን ዘማርያም መግባት ይችላሉ።
ዳኒ ለምን ወጣ?
እኔ ዳንኤል የፕሮቴስታንት ነው ብዬ አላምንም። By the way ነውኝ ካለ በቪዲዮ ያሳየኝ።
አይ እኔ ደግሞ ነው እንዳለው እኔ
አይ እኔ አላምንም። እኔ እናንተ ነን ምናምን ስለተባባላችሁ አይደለም። ይሄ የጨዋ ቤት ነው። ራሱን ፊቱን በፊቱ ያፈረ ሰው፣ ቆይ ቆይ ስርዓት ያዝ። በፊቱ ያፈረ ሰው በቃ እኔ አላምንም። ፕሮቴስታንት አይደለም ብዬ ነው የማምነው።
አይደለም እንደዛ ፊታቸውን ማያሳዩ ልጆች ይታወቃል። የሚሰሩት ንጽጽር ላይ
ምንም አይነት ንጽጽር የለም።
No, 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 no፣ እንደዛ ምክንያቱን እኛ እናውቃለን፣ እኛ እኮ እናውቀዋለን። ዳኒን የግዴታ ለዓለም ሕዝብ መውጣት የለበትም።
አይ እኔ አላምንበትም። መብት አይደለ እንዴ ኤፍዬ?
No ቢኒ፣ የእኛንም መብት አክብራ እንዴ።
አይ እኔ አላምንም፣ እኔ አላምንም። ደብዳቤ አምጣ ብያለሁ።
የእኛን እንትን ማክበር አለ።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም። አሁን ቁጭ በል mute አድርገህ።
አይ no አልቀመጥም።
ቁጭ በል አንተ።
እወጣለሁ። ዳኒ ካልገባ እወጣለሁ።
እሺ ፎቶውን ላክልኝ በውስጥ እንዳምንህ።
እልክልሃለሁ፣ አውቀዋለሁ ዳኒን። ፎቶንማ አልክልህም፣ አንተ ትለጥፋለህ።
አንድ የሙሉ ወንጌል የት ነው? እሺ ሙሉ ወንጌል የት ነው?
አውቀዋለሁ። እኔ በስማ መናገር የለብኝም። አውቀዋለሁ ዳኒ።
የት ሙሉ ወንጌል ነው? የት ሙሉ ወንጌል ነው? በቃ አለቀ። ሙሉ ወንጌል የት እንደሆነ ማወቅ አለብን። እኔ ዳንኤል ፕሮቴስታንት ነው ብዬ አላምንም። ባጭሩ ፍልስፍና ፈላስፋ ነው ብዬ ነው የማምነው። አሁን ቁጭ በል አርፈህ እና።